ሻሎም፣ እንዴት ናችሁ? የተወደዳችሁ የአባቴ ብሩካን፣ የጌታ ሰላምና ጸጋ ከመንፈሳችሁ ጋር ይሁን። ሁላችሁንም በክርስቶስ ኢየሱስ ፍቅር በዚህ ማለዳ ሰላም ልላችሁ እወዳለሁ። ጌታ ኢየሱስ የተባረከ ይሁን። ዛሬ የእግዚአብሔርን ቃል ወደ እናንተ ለማምጣት እግዚአብሔር በዚህ ማለዳ እድሉን ሰጥቶኝ በፊታችሁ እገኛለሁ። ጌታ ኢየሱስ የተባረከ ይሁን። እግዚአብሔር መልካም አምላክ ነው። እግዚአብሔርን እጅግ አድርጌ አመሰግናለሁ። ሃሌሉያ! ኢየሱስ ያድናል። ዛሬ ወደ እናንተ የእግዚአብሔርን ቃል ከማምጣቴ በፊት ማለዳ እንደተለመደው የሌሊት 9 ሰዓት ጸሎቴን በምጸልይበት ጊዜ የሰማይ አምላክ እግዚአብሔር ለእናንተ የሚጠቅም፣ ለእናንተ የሚሆን፣ specially ደግሞ የብዙ ሰዎችን የውስጥ መሻት፣ የውስጥ ጩኸት፣ የውስጣቸውን ብዙ ዓመታት ያስቆጠረ ጩኸት ሊመልስ እግዚአብሔር በወንድና በሴት ልጆቼ ላይ የአገልግሎትን መጎናጸፊያ አወርዳለሁ ብሎኛል። ጌታ ኢየሱስ የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። አላቅም ስንቶቻችሁ ጌታን ለማገልገል በልባችሁ እንደወሰናችሁ፣ ስንቶቻችሁ ከጌታ ከኢየሱስ ክርስቶስ አገልግሎት ጋር ህብረት ለማድረግ እንደጨከናችሁ አላውቅም። ነገር ግን የሰማይ አምላክ እግዚአብሔር ዛሬ የሚቀባቸው፣ እግዚአብሔር ለአገልግሎቱ የሚለያቸው፣ የእግዚአብሔር ክብር በእነሱ ላይ፣ መንፈሱ በእነሱ ላይ፣ ኃይሉ በእነሱ ላይ የሚመጣባቸው ወንድና ሴት ልጆች እንዳሉ የሰማይ አምላክ እግዚአብሔር ስለተናገረኝ፣ ጌታ ቃል ስለሰጠኝ፣ ያንን ቃል ወደ እናንተ ካመጣው በኋላ እግዚአብሔር በሰጠኝ በዚህ በትንቢት መንፈስ ልጸልይላችሁ ፈልጋለሁ። የ impartation ማለዳ ነው የሚሆነው። ራሳችሁን አዘጋጁ፣ መንፈሳችሁን አዘጋጁ። በኃይል በእናንተ ላይ የልዑል እግዚአብሔር መንፈስ በሙላት ይመጣል። ጌታ ኢየሱስ የተባረከ ይሁን። ከሁሉ አስቀድሜ መንፈስ ቅዱስ ጌታ እግዚአብሔር ጌታን ለማገልገል በልባቸው የወሰኑ ሰዎችን እግዚአብሔር አምላክ በቃሉ ከብሉይ ኪዳን እስከ አዲስ ኪዳን ድረስ በቃሉ በኩል እግዚአብሔር መናገር የሚገባኝን፣ እንግዲህ እናንተ ማንም ሰው እንዲያስተምራችሁ አያስፈልግም ይላል መጽሐፍ ሲናገር፣ because ከቅዱሱ ቅባት ተምራችኋል ነው የሚለው። ከቅዱሱ ቅባት የሚያስተምር ቅባት አለ። የእግዚአብሔር የመንፈስ ቅዱስ ኃይል ማለት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ መንፈስ ቅዱስ ጌታ እግዚአብሔር ለእናንተ ከብሉይ ኪዳን አንስቶ እስከ አዲስ ኪዳን በጣም አጭር የሆኑ ሀሳቦችን ጌታ ሰጥቶኛል። እግዚአብሔር አገልጋዮችን በብሉይ ኪዳን ዘመን እንዴት እንደሚለይ፣ የራሱ እንዴት እንደሚያደርጋቸው፣ ምሕረት ለወደደ ለሮጠም አይደለም፣ ከሚምር ከእግዚአብሔር ዘንድ ስለሆነ መራጭ እግዚአብሔር ነው፣ ጠሪ እግዚአብሔር ነው። ጌታ ኢየሱስ የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። ስለዚህ የሰማይ አምላክ እግዚአብሔር Sorry፣ በር እየተንኳኳ ነው። አንድ ደቂቃ ታገሱኝ። አቤት፣ ማን ልበል? ጌታ ኢየሱስ የተባረከ ይሁን። እንዲህ ነው የከበረ ነገር ስታወሩ አለ የሚመጣ ነገር። ኢየሱስ የተባረከ ይሁን። ጌታ መልካም ነው። ስሙ ይባረክ የናዝሬቱ ኢየሱስ። ስለዚህ እግዚአብሔር አምላክ በወንድና በሴት ልጆቼ ላይ specially ለተዘጋጁ ሰዎች፣ ከእግዚአብሔር ጋር ህብረት ለማድረግ የወሰኑ ሰዎች እግዚአብሔር አምላክ በህይወታቸው ላይ የአገልግሎትን መጎናጸፊያ፣ የክብሩ መንፈስ፣ የእውነትን መንፈስ በዚህ ማለዳ እግዚአብሔር አምላክ እንደሚያመጣ ተናግሮኛል። ጌታ ኢየሱስ የተባረከ ይሁን። ስለዚህ እግዚአብሔር ይጎበኛችኋል። እግዚአብሔር ክብሩን፣ እሳቱን፣ መንፈሱን በእናንተ ላይ ያመጣል። እጅግ በጣም በተረጋጋ መንፈስ ውስጥ ሆኜ ጥቂት የእግዚአብሔርን ቃል ወደ እናንተ ማምጣት እፈልጋለሁ። በብዙ መረጋጋትና በማስተዋል፣ በተለይ ደግሞ መጽሐፍ ቅዱስ ይዛችሁ ጌታን ለማገልገል የምትፈልጉ ሰዎች መጽሐፍ ቅዱስ ይዛችሁ፣ መጽሐፍ ቅዱሳችሁን እየገለጣችሁ፣ አብራችሁ note በመያዝ፣ ማስታወሻ በመያዝ፣ አጀንዳችሁን ይዛችሁ፣ እስክሪብቶ ይዛችሁ ብትጽፉ ለእናንተ እጅግ እጅግ በጣም በጣም ጠቃሚ ነው ብዬ አስባለሁ። አንዳንድ ሰዎች በጣም በስሜት emotional ሆነው እግዚአብሔርን ማገልገል እንፈልጋለን ይላሉ። ለአገልግሎት እግዚአብሔር ነው የሚለየው እንጂ እናንተ ውስጥ መፈለግንም ማድረግንም የሚያስቀምጥ እግዚአብሔር ነው። I know፣ ግን በሆነ በዲግሪ ብዛት፣ በማስተርስ ብዛት ሳይሆን ራሱ እግዚአብሔር ነው ለከበረው አገልግሎት ወንድና ሴት ልጆችን የሚለየው። ጠሪ እግዚአብሔር ነው፣ የሚቀባ እግዚአብሔር ነው። ይህንን ሸክም በልቦች ውስጥ ደግሞ የሚያስቀምጠው እግዚአብሔር ነው። አገልግሎት በጣም ከባድ ፈተና የተሞላበት ህይወት ነው። ተራ ነገር እንዳይመስላችሁ። እና ብዙ ሰዎች እግዚአብሔርን ማገልገል በጣም ረሃብ እንዳላችሁ፣ በጣም ናፍቆት እንዳላችሁ የጌታ መንፈስ ተናግሮኛል። ነገር ግን አስቀድማችሁ እግዚአብሔርን ከማገልገላችሁ በፊት ከእናንተ የሚጠበቅ የህይወት ቁመና አለ። ለዛ ነገር ወስናችኋል ወይ? ለዛ ነገር ጨክናችኋል ወይ? ለዛ ነገር ተለይታችኋል ወይ? ጌታ ኢየሱስ የተባረከ ይሁን። አያችሁ፣ እግዚአብሔር ቅዱስ ስለሆነ በነገር ሁሉ ለመቀደስ፣ በእናንተና በዓለም መካከል መስመር ለማስመር፣ ልዩነትን ለማድረግ በህይወታችሁ፣ በትዳራችሁ፣ በልጆቻችሁ ወስናችኋል ወይ? አገልግሎት እጅግ በጣም ከባድ፣ በጣም አስጨናቂ ነገር ነው። ደግሞም the same time ደግሞ አገልግሎት የከበረም ነው፣ የከበረም ጭምር ነው፣ ክቡር ነው። ሐዋርያቱ ሲናገሩ ስለ አስቆሮቱ ይሁዳ ለዚህ ለከበረ አገልግሎት ታድሎ ነበር ይላሉ። አያችሁ፣ መታደልም ጭምር ነው። አዳዩ ወይም ሰጪው እግዚአብሔር እንደሆነ እንዳትረሱ፣ እግዚአብሔር ነው የሚጠራው። ስለዚህ የጌታ መንፈስ ምን አለኝ? ለተዘጋጁ ሰዎች፣ እኔን ማገልገል ለሚፈልጉ፣ በሕይወታቸው ለጨከኑ፣ ለወሰኑ ለወንድና ለሴት ልጆቼ እግዚአብሔር ተናገር አለኝ። በተለይ ደግሞ ከድቅድቅ ጨለማ ወደሚደነቅ ብርሃን በክርስቶስ ኢየሱስ ሞትና ትንሣኤ አምነው ለተጠሩ፣ አያችሁ፣ የንጉሥ ካህን ለሆኑ፣ የተመረጠ ሕዝብ ለሆኑት፣ ለተቀደሰው ሕዝብ የእግዚአብሔርን በጎነት፣ የእግዚአብሔርን አዳኝነት፣ ፈዋሽነት፣ የኢየሱስ ክርስቶስን ሞትና ትንሣኤ እንዲያወራ ለተጠራ ሕዝብ ኢየሱስ ያድናል። በዚህ ማለዳ እግዚአብሔር የአገልግሎትን መጎናጸፊያ በእናንተ ላይ የሚደርብበት ማለዳ ነው፣ ማለዳ ነው። ግን እናንተ ምን ያህል ወስናችኋል? ስንቶቻችሁ ጌታን ማገልገል ትፈልጋላችሁ? ምልክት እፈልጋለሁ። ስንቶቻችሁ ለእግዚአብሔር ተለይታችኋል? ስንቶቻችሁ በልባችሁ ወስናችኋል? ስንቶቻችሁ ጨክናችኋል? አገልግሎት ተራ ነገር አይደለም፣ ደግሞም የከበረ ነው። እጅግ በጣም ክቡር የሆነ ስራ ነው። እጅግ የከበረ አክሊል ያለው፣ ሽልማት ያለው፣ ደግሞ በዓለም ደግሞ ብዙ ውጣ ውረድ ያለው፣ መገፋት ያለው፣ ረሃብ ያለው፣ ችግር ያለው፣ ስደት ያለው፣ እጅግ በጣም አስጨናቂም ጭምር ነው። ሁለቱን ነገሮች ዛሬ ልነግራችሁ እፈልጋለሁ። ብዙ ሰዎች ይደውሉና Prophet ጆሲ፣ በጣም የሚገርም የትንቢት dimension ያለ፣ እንዴት ነው የምትተነብየው? እግዚአብሔርን ቃል ስትገልጥ በጣም እደነቃለሁ። በአንተ በፍጥነት በዚህ አጭር ዓመት ውስጥ ወደዚህ የከበረ አገልግሎት። ወዳጆቼ፣ እዚህ ጋር Prophet ጆሲ አሁን ያለበት ጋር ሲመጣ ዝም ብሎ አልመጣም። ሐዋርያው ቅዱስ ጳውሎስ ሲናገር አገልግዬ የተጣልኩ እንዳልሆን አለ፣ ስጋዬን በጥርሴ ነክሼ እንዳለ። አያችሁ፣ ብዙ የጨከንበት፣ by the way፣ እንደ አገልጋይ በብዙ ውጣ ውረድ ውስጥ፣ በብዙ መገፋት፣ በብዙ ሐዘን፣ በብዙ የልብ ስብራት ውስጥ የሚያልፍ ሰው የለም። ብዙ ጊዜ ብዙ ሰዎችን አገልግዬ ብዙዎች ተጽናንተው፣ ብዙዎች ሐሴት አድርገው እኔ ልቤ ተሰብሮ ወደ ቤት የገባሁበትን ወራትና ዓመታት ላካፍላችሁ እፈልጋለሁ። ክርስትና ህይወት ነው። ገባችሁ? ምደብቃችሁ ምንም ነገር ስለሌለ ብዙ ጊዜ አልቅሼ አውቃለሁ። ብዙ ጊዜ ተስፋ ቆርጬ አውቃለሁ። ብዙ ጊዜ መንፈስ ቅዱስን ተወኝ ብዬው አውቃለሁ። ግን አያችሁ፣ መፈለግንም ማድረግንም በልቤ ይህንን ሸክም ያስቀመጠው የሰማይ አምላክ እግዚአብሔር ስለሆነ ከዚህ መንፈስ መውጣት አልቻልኩም፣ መለየት አልቻልኩም። አያችሁ፣ እንደ አገልጋይ የልብ ስብራት የሚገጥመው፣ እንደ አገልጋይ በሸለቆ የሚያልፍ፣ እንደ አገልጋይ because የህዝቡን ሁሉ ሸክም ስለሚሸከም፣ የህዝቡን ሁሉ ሸክም ኢየሱስ ያድናል። ይሄንን ከመጽሐፍ ቅዱስ ዘጸአት ላይ፣ ትንቢተ ኢሳይያስ ላይ፣ ሚልኪያስ ላይ፣ በአዲስ ኪዳን ሮሜ ላይ እየወሰድኩኝ አሳያችኋለሁ። እግዚአብሔር አምላክ የተባረከ ይሁን። አገልግሎት በጣም ብዙ ፈተና አለው። The same time ደግሞ አገልግሎት ሽልማት አለው። ክብር ነው። የከበረ አገልግሎት ነው። እግዚአብሔርን ማገልገል፣ የእግዚአብሔርን ሕዝብ ማገልገል በእውነት፣ በጽድቅ፣ በቅድስና በሕዝቡና በእግዚአብሔር ፊት በሕይወት ቁመና ተገልጦ ክርስቶስ ኢየሱስን ማሳየት፣ ለሚሞቱት የሕይወት መዓዛ ሽታ ሆኖ መገለጥ፣ ሲኦልን ማራቆት፣ የመናፍስቱን ዓለም መንግስት destroy ማድረግ እጅግ የከበረ አገልግሎት ነው። ጌታ ኢየሱስ የተባረከ ይሁን። ስለዚህ ይህንን ከግምት ውስጥ አስገቡ፣ ኖታችሁን ያዙ። እግዚአብሔርን ማገልገል ለሚፈልጉ ብቻ ነው እኔ ዛሬ የመጣሁት። ማገልገል ረሃብ በውስጣቸው ላለ፣ ምን ነው በቃ እግዚአብሔር በመረቀልኝ በጨመረልኝ እድሜ ለእግዚአብሔር ኖሬ፣ እግዚአብሔርን አገልግዬ፣ ለእግዚአብሔር ተለይቼ፣ እግዚአብሔርን በሕይወት ቁመና አሳይቼ፣ በሰማይ ያለውን እግዚአብሔርን በእኔ ሕይወት መመላለስ፣ በእኔ ጽድቅ ቁመና እግዚአብሔርን አይተው ማመስገን እንዲሆንላቸው ወስኛለሁ የሚሉ እህቶቼ ካሉ ለነሱ ነው ዛሬ ማገልገል ፈልገው። ጌታም እንደዛ ነው ያለኝ። ለተዘጋጀ ሰው፣ የልቡን በር ለከፈተ የአገልግሎትን መጎናጸፊያ እደርብላችኋለሁ። ከዚህ ቀን ጀምሮ እግዚአብሔር ለትውልዱ ምልክት ያደርጋችኋል። ያየሁት ነገር ስላለ ነው። ምልክትን እግዚአብሔር ያደርጋል በእናንተ ሕይወት ላይ። እግዚአብሔር ከዚህ ቀን ጀምሮ ተለማምዳችሁት የማታውቁትን የመንፈስ ቅዱስን ኃይል በእናንተ ላይ ያመጣል። የእግዚአብሔር ክብር በእናንተ ላይ ያበራል። ብዙ ትውልድን ከጨለማ ማውጣት ትጀምራላችሁ። ይህንን ስናገር ይህን ቪዲዮ የምትሰሙ ሰዎች ካላችሁ እንደው ብትችሉ በሮቻችሁን ዘግታችሁ ቁጭ ብላችሁ እንድትሰሙኝ እፈልጋለሁ። መጽሐፍ ቅዱሳችሁን ግለጡ፣ ኖታችሁን አዘጋጁ፣ በስነ ስርዓት እየጻፋችሁ በስነ ስርዓት። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ላቫኒያሞ ሳካባራቦ ሺካርዴኔ ሜሴክራ ላቮዲካ ማሶብራሃዲያኖ ሳካባያ ላሃዲሳ ኢቫና ሶክሮቶ ሶኮቦሺ ባባባባባባባያ ማሃዶይ ከበሲላ ቫና ሲያኮማ ሴቬንዶ ሳካባያ። ቅባት ነው ማየው። የተዘጋጀ ዘይታ ያለው ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ አይኖቻቸውን የሚገልጥላቸው ሰዎች አሉ። የሰማይ አምላክ እግዚአብሔር በመናፍስቱ ዓለም መንግስት ላይ እግዚአብሔር እንደ ባለስልጣን የሚገልጣቸው ሰዎች አሉ። ለጂኒው መንግስት ራስ ምታት የሚሆኑ፣ የሰይጣንን መሰዊያ የሚሰነጥቁ፣ መናፍስቶችን ከትውልዱ መካከል ነቅለው የሚጥሉ፣ ሲኦልን የሚያራቁቱ፣ ብር፣ ዝና፣ ክብር፣ ባለጠግነት የማያቆማቸው፣ ፍርፋሪ የማይገዛቸው፣ ታቦቱ ክርስቶስ ኢየሱስን በሕይወታቸው ለማስከበር የወሰኑ የጨከኑ፣ ሃሌሉያ። ባራሲያሎ ቫኒያ ኮማሴ ቭራዲያ ሴኬቬንዶ ሳካባራቦሺ ባባባባባያ። አያችሁ፣ የሚጠራ እግዚአብሔር ነው። የሚለይ እግዚአብሔር ነው። የሚቀባ እግዚአብሔር ነው። በልባችሁ ሸክም ስለ ትውልዱ ታውቃላችሁ። እኔ አሁን የኢትዮጵያ ሸክም አለብኝ። እንደ country፣ እንደ አገር እግዚአብሔር በቃ ይሄንን ሸክም በእኔ ውስጥ ያስቀመጠ እግዚአብሔር ነው። ኤርሚያስን ተመልከቱት። በብሉይ ኪዳን ከተነሱ giant ከሚባሉ ነቢያቶች መካከል ኤርሚያስ አንደኛው ነው። ኤርሚያስ በአልቃሻነቱ ነው የሚታወቀው። ነጭናጫ ነብይ ነው። አልቃሻ ነብይ ነው። እግዚአብሔርን አታለልከኝ እስከ ማለት ደረጃ የደረሰ ነብይ ነው። ስለ ሕዝቤ እንባ ይላል። ስለ ሕዝቤ፣ ስለ ወገኔ ስብራት ዘወትር አለቅሳለሁ በእግዚአብሔር ፊት። እግዚአብሔር እንዲህ ብለኸኝ ነበር። ለምን? ኤርሚያስ በልጅነቱ በማህፀን የተጠራ ሰው ነው። ኤርሚያስን የጠራው እግዚአብሔር ነው። በማህፀን የቀባው እግዚአብሔር ነው። ለአሕዛብ ነቢይ ያደረገው እግዚአብሔር ነው። ትተክልና ትነቅል ታፈርስና ትገነባ ዘንድ ለአሕዛብ ነቢይ አድርጌሃለሁ፣ አድርጌሃለሁ። ምን ታያለህ? የለውዝ በትር አያለሁ። አደርገውና ፈጽመው ዘንድ በቃሌ እተጋለሁና ኤርሚያስ ልጄ ሆይ መልካምን ነገር አይተሃል ያለው እግዚአብሔር ነው። በማህፀን የቀደሰው፣ በማህፀን የለየው፣ በማህፀን ነቢይ ያደረገው፣ በማህፀን አንደበቱ ላይ የሚተክል፣ የሚነቅል፣ የሚያፈርስ፣ የሚገነባን ቃል ያስቀመጠበት እግዚአብሔር ነው። ግን ኤርሚያስ በእግዚአብሔር ፊት በእንባ የሚታወቅ ነቢይ ነው። ስለ ወገኑ ስብራት የሚጮህ፣ ስለ እስራኤል ምርኮ፣ ስለ እስራኤል የባርነት ሕይወት የሚጨንቀው፣ የሚያለቅስ፣ የሚያምጥ ነቢይ ነው። ይዋጉሃል፣ ለማዳን እኔ አምላክ እግዚአብሔር ካንተ ጋር ነኝ፣ አትፍራ፣ ሂድ፣ በኢየሩሳሌም ጆሮ ጩህ። ለጩኸት የተጠራ ሰው ነው። ኤርሚያስን ታስታውሳላችሁ። ያ ወንድ ልጅ ተወለደ ተብሎ እልል የተባለበት ቀን የተረገመ ይሁን አለ። የተረገመ ይሁን፣ ለአባቴ ወንድ ልጅ ተወልዶልሃል ብሎ የምስራችን የነገረው ሰው የተረገመ ይሁን አለ። ኤርሚያስ ምን ያህል ቢጨነቅ ነው? ምን ያህል ግራ ቢገባው ነው? በአጥንቴ ውስጥ እንደ እሳት በላኝ ይላል። እንደ እሳት ዝም ማለት አልቻልኩም አለ። ስለ ወገኔ ስብራት ዘወትር በእግዚአብሔር ፊት እጮኻለሁ አለ። ጭንቀታቸው ጭንቀቴ ነው። ሞፈርና ቀንበር ተሸክሞ በዘመናት ሁሉ መካከል ትንቢት ይናገር የነበረ ነብይ ነው። በዘመኑ ካህናቶች ከእግር ብረት ጋር እያሰሩ በረሃብ ዘመን በጉድጓድ ሲጥሉት የነበረ፣ ሲገፋ ሲጣል የነበረ፣ ግን በእግዚአብሔር የተመረጠ ነብይ ነው።
ራሱ እግዚአብሔር የቀባው ነቢይ ነው። በማኅፀን የተለየ ነቢይ ነው። ግን በጉድጓድ ወድቋል። በረሃብ ዘመን ተረስቷል፣ ተጥሏል። ኤርሚያስ በጥፊ ተመቷል። ኤርሚያስ ሐሰተኛ ነቢያቶች መጥተው ተጋፍተውታል። ክብር እያለበት ታቦቱ ክርስቶስ ኢየሱስን ተሸክሞ ተራ ምንም እንደሌለበት እንደ ምናምንቴ ሰው የተቆጠረበት ወራትና ቀናቶች ነበሩ በኤርሚያስ ሕይወት ውስጥ። አገልግሎት ማለት ይሄ ነው። ለዚህ ነገር ተዘጋጅተናል ወይ? ለዚህ ነገር ምን ያህል ዝግጁ ናችሁ? ለሚመጣው በትር፣ ለሚመጣው ረሃብ፣ መገፋት፣ ስድብ፣ ራቁትነት፣ ችግር ሐዋርያው ቅዱስ ጳውሎስ ሲናገር እኛ ሐዋርያቱን የዓለም ጉዱፍ፣ የዓለም መጣያ ጉድፍ እንደሆንን ይሰማኛል አለ። ጳውሎስ በገበያ ተገርፏል። እግዚአብሔር በደማስቆ ለጳውሎስ ተገልጦ ክብሩን በላዩ ላይ ካስቀመጠ በኋላ እግዚአብሔር ለአሕዛብ ነቢይ አድርጎታል፣ ሐዋርያ አድርጎታል። ጳውሎስ ብዙዎችን ከጨለማ ያመጣ ሐዋርያ ነው። የተቀባ ነው። ክርስቶስን በክብር የተመለከተ ሰው ነው። ከዓይኑ ከ3 ቀን በኋላ ቅርፊት ወድቆ እግዚአብሔርን ክብር በዘመኑ ያሳየ ነው። በሕይወት ቁመና ተገልጦ ብዙ ድንቅና ታምራት ያደረገ ነው። ሽባ የተረተረ፣ ዕውር ያበራ፣ ሙታን የቀሰቀሰ ነው ጳውሎስ። ነገር ግን ጳውሎስ ሲናገር እኛን ሐዋርያቱን አለ የዓለም ጉዱፍ መጣያ እንደሆንን ይሰማኛል አለ። አገልግሎት ይሄ ነው። ደግሞም ክርስቶስ ኢየሱስ ለሚከተሉት ሐዋርያቱ አልሰወራቸውም፣ አልደበቃቸውም። አያችሁ፣ አገልግሎት ብዙ መገረፍ፣ ብዙ ግፍ፣ ብዙ ረሃብ፣ ብዙ ችግር፣ ብዙ ስደት እንዳለው፣ ስለ ስሙ እንደሚሰደዱ፣ በሸንጎ በነ ሐናና ቀያፋ ፊት እንደሚቆሙ ነግሯቸዋል። ይሄንን truth ተቀብለው አገልግሎት ግን ክቡር እንደሆነ በርቶላቸው ሽልማት እንዳለው ገብቷቸው ነው ክርስቶስ ኢየሱስን ተከትለው እስከ ሞት ራሳቸውን ለመጋዝ ለሰይፍ አንገታቸውን አሳልፈው እየሰጡት። ስለዚህ ምን ያህል ተዘጋጅታችኋል? አያችሁ፣ truth ነው የምነግራችሁ፣ እውነት ነው ማወራችሁ። ጠሪው እግዚአብሔር ነው። እግዚአብሔር ሲጠራችሁ ኢሳይያስ ላይ እግዚአብሔር ቃል ሲናገር እናንተ የእግዚአብሔርን ዕቃ የምትሸከሙ እልፍ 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 በሉ፣ ከመካከላቸው ውጡ፣ እርኩስንም ነገር አትንኩ። ባንቺና በዓለም መካከል መስመር ለማስመር ገደብ ለማስቀመጥ ምን ያህል እህቴ ተዘጋጅተሻል? ወንድሜ ምን ያህል ተዘጋጅተሃል? የልዑል እግዚአብሔር መንፈስ ባንተ ላይ ዝም ብሎ አይመጣም። በአንቺ ላይ ዝም ብሎ አይመጣም። God is holy። እግዚአብሔር ቅዱስ ነው። በባህሪው ቅዱስ ነው። እግዚአብሔር የተቀደሰ ሕዝብ ይፈልጋል። የተለየ ሕዝብ ይፈልጋል። ክቡር ሕዝብ ይፈልጋል። አያችሁ፣ ከድቅድቅ ጨለማ ወደሚደነቅ ብርሃን የእሱን በጎነት የእሱን መልካምነት እንድታወራ የተጠራ ቅዱስ ሕዝብ ነህ። የካህን ልጅ ነህ። የሊቀ ካህን ልጅ ነህ። አንተ ካህን ነህ። የተመረጥክ ሕዝብ ነህ። የንጉሥ ልጅ። እርኩሰት መንደር፣ ማይረባ ሰፈር ምን ያደርጋል? የማይመጥነው ሰፈር ምን ይሰራል? አባትህ ንጉሥ ነው። የነገስታት ንጉሥ ነው አምላክሽ እግዚአብሔር። ስለዚህ ገደብ ለማስቀመጥ ወስነሻል። ለመጨከን፣ በሕይወት ቁመና ክርስቶስ ኢየሱስን ገልጦ ለማሳየት፣ በነገር ሁሉ ከክርስቶስ ኢየሱስ ጋር ለመጣበቅ፣ በከፍታ በዝቅታ፣ በማግኘት በማጣት፣ በረሃብ በችግር በቸነፈር በ prison እንደ ሐዋርያቱ ለመወሰን ወስነሻል ወይ? ለማገልገል ጨክነሻል ወይ? ለእግዚአብሔር ለመኖር በሕይወት ቁመና ለመገለጥ እግዚአብሔር መጎናጸፊያን በእናንተ ላይ ይደርባል። የሚመጣባችሁ ክብር እንደ ሌላ ሰው አድርጎ ይቀይራችኋል። የትውልድን ቀንበር የምትፈቱ ትሆናላችሁ። አንቺ ያለሽ ከዚህ ቀን ጀምሮ የእግዚአብሔር መቅደስ የወንበዴዎች ዋሻ አይሆንም። የዘረኞች የቀማኞች ዋሻ አይሆንም። በክርስቶስ ኢየሱስ ስም ከዚህ ቀን ጀምሮ መታወቂያችሁ ክርስቶስ ኢየሱስ ይሆናል። እግዚአብሔር መታወቂያችሁን ይቀይራል። መንፈስ ቅዱስ በሙላት በእናንተ ላይ ይመጣል። የልዑል እግዚአብሔር መንፈስ በሙላት በአንቺ ይገለጣል። አንቺ ያለሽ በኢየሱስ ስም ትውልድ ወደ ሲኦል አይገባም። ብዙዎችን እግዚአብሔር አንቺን ተጠቅሞ ከጨለማ ይፈታል፣ ከእርግማን ይፈታል፣ ከሸለቆ ያወጣል። የትውልድን ቀንበር እግዚአብሔር በአንቺ አልፎ ይሰብራል። እንደገና እግዚአብሔር የወደቀችውን የኢትዮጵያ አብያተ ክርስቲያን ያነሳል። ኢየሱስ ያድናል፣ ያነሳል። እግዚአብሔር ያነሳል፣ ያነሳል፣ ያነሳል። ልዑል እግዚአብሔር ያነሳል። ክብር ለመንፈስ ቅዱስ ይሁን። ምን ያህል ተዘጋጅታችኋል? ሸክም ትልቁም ጠይቃችሁ ነገር ይሄ ነው። እኔ አሁን ሰዎች ሲያነቡ አነባለሁ። እኔ እኮ ማለት ይኸውላችሁ በጣም በዱርዬ ህይወት ውስጥ ስላለፍኩኝ ተቀጥቅጬ እምባ የማይፈስ ሰው ነኝ። ግን የሰዎች ስብራት ያመኛል። ሰዎች በሽታቸውን ሲነግሩኝ ያሉበትን case ስሰማ አነባለሁ አብሬያቸው። ለካ አሁን ነው የበራልኝ፣ ሸክም ተሰጥቶኝ ነው።
ከኔ አይደለም። ይህንን ሸክም በልቤ ያስቀመጠው የሰማይ አምላክ እግዚአብሔር ነው። ስለ አገሬ ስለ ኢትዮጵያ ሸክም፣ ስለዚህ ስለ ወገናችሁ ሸክም አላችሁ ወይ? ስለ ሚስቶቻችሁ ሸክም አላችሁ ወይ? ስለ ቤተሰቦቻችሁ ስላልዳኑ፣ በመከራ ስላሉ፣ በሸለቆ በእስር ቤት ስላሉ ስለ ወገኖቻችሁ ሸክም አላችሁ ወይ? ስለሚሰደዱት፣ ስለሚራቡ፣ ስለሚጣሉት፣ ስለሚታረዱት ሸክም አላችሁ ወይ? የመጀመሪያው ለአገልግሎት ጥሪ እንዳለ ማወቂያው መለኪያው መስፈርቱ ይሄ ነው። ሸክም ይሰማሃል ወይ? ሸክም አለብህ ወይ? ኢየሱስ ክርስቶስ ጌታ ነው። ሸክም ይሰማሃል ወይ? ይጨንቅሃል ወይ? እንቅልፍ ታጣለህ ወይ? የኢየሩሳሌም ቅጥር ፈርሶ ባየ ጊዜ ሰውየው ፊቱ ጠቆረ። በንጉሱ ፊት ጠጅ አሳላፊ ነው። ነገር ግን እንደ ትላንትናው መሆን አልቻለም። የሕዝቡ ስብራት አሞታል። ቅጥር ፈርሷል። መቅደስ ፈርሷል። ስለዚህ የተደላደለ ስፍራ ቢሆንም የወገኑ ስብራት ስላመመው ሰውየው እንደ ትላንትናው ፊቱ መብራት አልቻለም። ሸክም አለባችሁ ወይ? አያችሁ፣ ስለ ቤተ ክርስቲያን ሸክም፣ ስለ አገልጋዮች ሸክም፣ ስለ ሕዝባችሁ ሸክም፣ ከፍቅር የመነጨ ሸክም፣ የእውነት ሸክም ይሰማችኋል ወይ? የመጀመሪያ እናንተን መጠየቅ የምፈልገው ነገር ይሄ ነው። እግዚአብሔር ልክ ለአገልግሎት እንደለየህ ማወቅ የምትፈልግ ከሆነ የመጀመሪያው ሸክም ይሰማሃል ወይ ነው። ሁለተኛው ደግሞ ባንተና በዓለም መካከል፣ ባንተና በዝሙት መካከል፣ ባንተና በጭፈራ መካከል፣ ባንተና በዘፈን መካከል፣ ባንተና በዓለም መካከል መስመር ለማስመር ወስነሃል ወይ? ወስነሻል ወይ እህቴ? መስመር ለማስመር፣ እምቢ ለማለት፣ ለመጨከን፣ ለመወሰን ዛሬ ቆርጠ ቆርጠሽ ተነስተሻል፣ ተነስተሃል ወይ? ይሄ ነው። ከዚህ በኋላ እግዚአብሔር አምላክ ምስክሬ፣ ይህ ሸክም በልባችሁ ካለ በሕይወታችሁ ደግሞ በሕይወት ቁመና ተገልጣችሁ ክርስቶስ ኢየሱስን ለማሳየት ከወሰናችሁ እመኑኝ መጎናጸፊያው እናንተ ቤት ይገባል። የእግዚአብሔር ክብር ያገኛችኋል። መንፈስ ቅዱስ በኃይል በእናንተ ላይ ይመጣል። የናዝሬቱ ኢየሱስን በመንፈስ ቅዱስና በኃይል የቀባ ያ የልዑል እግዚአብሔር እጅ በእናንተ ላይ በሙላት ይገለጣል። ለትውልድ ሁሉ ብርሃን ትሆናላችሁ። ለትውልድ ሁሉ መፍትሄ ትሆናላችሁ። የተጨነቁት መጥተው እናንተ ጋር እፎይ ይላሉ። ክብር ለኢየሱስ ክርስቶስ ይሁን። ሸክም ሸክም አሳያችኋለሁ። መጽሐፍ ቅዱሳችሁን ግለጡ። ዘጸአት ምዕራፍ 28ን ክፈቱ። እግዚአብሔር እንዴት እንደሚለይ፣ እግዚአብሔር እንዴት እንደሚጠራ ላሳያችሁ። እግዚአብሔር አሮንን እግዚአብሔር ለክህነት አገልግሎት፣ ለመቅደሱ አገልግሎት፣ ለመገናኛው ድንኳን አገልግሎት እግዚአብሔር አሮንን ሊቀ ካህን አድርጎ ሲጠራ እንዴት እንደጠራው፣ አሮን ካህን የመሆን ረሃብም ጥማትም የለውም። አንድም ቀን በልቡ አስቦ አያውቅም። ግን እግዚአብሔር ሙሴ ጋር መጣና ወንድምህን አሮንን ያገለግለኝ ዘንድ ካህን የሆነኝ ዘንድ ምን በልልኝ፣ ለይልኝ። እንግዲህ ስትወስኑ ለእግዚአብሔር ለመኖር እግዚአብሔር ምን ያደርጋል? ይለያችኋል። አያችሁ፣ ከዓለም መለየት፣ ከዚህ ዓለም system መለየት፣ ከዓለማዊነት መለየት፣ የተገለጠ እግዚአብሔር ጸጋ አለ። ዓለማዊነትን፣ ምኞትን፣ ሴሰኝነትን ከልባችሁ አውልቆ የሚጥል የእግዚአብሔር ጸጋ ተገልጧል። ክብር ለመንፈስ ቅዱስ ይሁን። ስለዚህ እግዚአብሔር አምላክ በዘጸአት ምዕራፍ 28 ላይ አንብቡት፣ እናንተ አንብቡት። እኔ already ቃሉን እናገራለሁ። እናንተ አንብቡት። ለእናንተ የሚጠቅም የህይወት ቃል ስለሆነ ለተዘጋጁ ሰዎች፣ እግዚአብሔር ልባቸው ለከፈቱ እግዚአብሔር አምላክ አንድ ነገር ተናግሮኛል። ክብር ለመንፈስ ቅዱስ ይሁን። የአገልግሎት መጎናጸፊያ በወንድና ሴት ልጆቼ ላይ አመጣለሁ ብሎኛል። ቶሎ በሉ። ዘጸአት ምዕራፍ 28 ከቁጥር 1 እስከ 5 ድረስ ያለውን ቃል post አድርጉት፣ ከላይ አስቀምጡት። እዚህ ላይ የመጀመሪያ የምናገርበት ሐሳብ እሱ ስለሆነ በዚህ ውስጥ ሶስት ነገር አሳያችኋለሁ። አንተም ወንድምህን አሮንን ከእርሱም ጋር ልጆቹን ከእስራኤል ልጆች መካከል ለይተህ፣ ከእስራኤል ልጆች መካከል ለይተህ፣ ከዓለም ለይተህ፣ ከዓለማዊነት ለይተህ፣ ከግብፅ ምድር ተሸክመውት የመጡት ኮተታ ኮተት አለ፣ አምልኮተ ሰይጣን አለ፣ ዱባና ሽንኩርት አለ። ከዛ ለይተህ። አያችሁ፣ እግዚአብሔር ሲቀባ፣ እግዚአብሔር ከመቀባቱ በፊት፣ የአገልግሎትን መጎናጸፊያ እናንተ ላይ ከማስቀመጡ በፊት እግዚአብሔር አንቺን፣ አንተን ከቤተሰብህ፣ ከጓደኞችህ፣ ከዘመዶችህ፣ ከአገር፣ ከወገኖች ሁሉ ምን ያደርጋል? ይለያል። ምን ብለህ? ለይተህ ካህን ይሆንልኝ ዘንድ ወደ አንተ አቅርብ። ምን ይሆነኝ ዘንድ? ካህን ይሆነኝ ዘንድ። ምን ብለህ? ለይተህ። ዛሬ በኢየሱስ ስም የሚለይ የእግዚአብሔር መንፈስ ይመጣባችኋል። የልዑል እግዚአብሔር መንፈስ ይገባባችኋል። የክብር መንፈስ ያገኛችኋል። የትንቢት መንፈስ ይገናኛችኋል። የበቀል መንፈስ ይወርድባችኋል። እግዚአብሔር ከእስራኤል ማህበር መካከል ወንድምህን አሮንን ለይተህ አለው። ለይተህ አብርሃምን እንደዚህ ያለው እግዚአብሔር ዘፍጥረት ምዕራፍ 12 ላይ መጣና ከአገር አንድ፣ ከዘመዶች ወይንም ደግሞ ከወገኖች፣ ሶስተኛ ከእናትና ከአባት ቤት ተለይተህ እኔ ወደማሳይ ምድር ውጣ። አያችሁ፣ nation ለመሆን፣ እግዚአብሔር ለማገልገል መጀመሪያ ከአገር መውጣት ያስፈልጋል። አብርሃም የነበረበት country spirit አለ፣ የአገር መንፈስ አለ። አብርሃም እልፍ እንዳይል በሮቹን የሚዘጋ፣ ሩጫውን የሚዘጋ አምልኮተ ሰይጣን የጨረቃ አምላክ አለ። አያችሁ፣ የጨረቃ አምልኮተ ሰይጣን አለ። የወጣበት family ሰይጣን አምላኪ family ነው። ስለዚህ እግዚአብሔር አምላክ ከአገርህ፣ ከዘመዶችህ፣ ከእናትና ከአባት ቤት እኔ ወደማሳይህ ምድር ምን በል ውጣ። ዛሬ ነግራችኋለሁ፣ ውጡ በኢየሱስ ስም። እግዚአብሔር ለከበረ ነገር ለይቷችሁ፣ እግዚአብሔር ጠርቷችሁ፣ በሸለቆ ያላችሁ፣ በርግማን እስራት ውስጥ ያላችሁ፣ በዝሙት ያላችሁ፣ በሐሜት ያላችሁ፣ በርክሰት፣ በመጠጥ፣ በሸለቆ ያላችሁ እግዚአብሔር እንደዚህ ይላችኋል፣ ውጡ። ለእኔ የተለየ ሕዝብ ትሆናላችሁ። የተቀደሰ ሕዝብ ትሆኑልኛላችሁ። ትውልድን ከሸለቆ ታወጡልኛላችሁ። እግዚአብሔር ውጡ ይላችኋል የሰራዊቱ ጌታ እግዚአብሔር። ሃሌሉያ። Country spirit የአገር መንፈስ አለ። ከዛ መንፈስ ምን በል ውጣ፣ መስመር አብጅ። በአንተና በዓለም መካከል፣ በአንቺና በዝሙት መካከል፣ በአንቺና በሐሜት፣ በአንቺና በውሸት፣ በአንቺና በዘሮችሽ በሚመለክ በጨሌ መንፈስ መካከል መስመር አድርጊ። No በይ። እግዚአብሔር እዛን ጊዜ ይለይሻል። ውጡ ይላል እግዚአብሔር። ይህ የመጨረሻው ዘመን ነው። እግዚአብሔር ሊሰራ ከዙፋን የተነሳበት ዘመን ነው። እግዚአብሔር ሊሰራ በሚነሳ ጊዜ እግዚአብሔር ገንዘብ መሆን የሚፈልግ ለእግዚአብሔር የተለየ ሰው ካለ እግዚአብሔር እንዲህ ይላል፣ ውጣ፣ ተለይ፣ ለእኔ ተቀደስ፣ ጨክን። ከእስራኤል ልጆች መካከል ለይተህ ካህን ይሆነኝ ዘንድ ወደ አንተ አቅርብ። የአሮን ልጆች ናዳብን፣ አብዮድንም፣ አልዓዛርን፣ ኢታምርን አቅርብ። የተቀደሰውንም ልብስ ለክብርና ለጌጥ፣ የሁላችሁ መጎናጸፊያ ብያችኋለሁ። የተቀደሰውንም ልብስ ለክብርና ለጌጥ እንዲሆን ለወንድምህ ለአሮን ስራለት። የተቀደሰው ልብስ ለክብርና ለጌጥ እንዲሆን ለወንድምህ ለአሮን ስራለት። ይሄንን ደግሞ መስራት የሚችሉ የጥበብ መንፈስ የወረደባቸውን፣ በአይምሯቸው በልባቸው ጥበበኛ የሆኑትን ከእስራኤል ልጆች ማህበር መካከል የምን መንፈስ? የጥበብ መንፈስ። By the way የጥበብ መንፈስ የራሱ እግዚአብሔር መንፈስ ነው። አያችሁ፣ ጥበበኛ የሚያደርግ፣ የሚያሰራ። እነዚህን ሰዎች ለይና ለአሮን የተቀደሰ ልብስ እንዲሆነው፣ የተለየ ልብስ እንዲሆነው። ኧረ ኢየሱስ ክርስቶስ ጌታ ነው። ቆይ ከዚህ ጋር አንድ ነገር ላሳያችሁ። እዚሁ ዘጸአት ምዕራፍ 19 ላይ ያለውን እናንተ ሙሉን ታነቡታላችሁ። ነገር ግን አሁን መዝሙረ ዳዊት 133 ላይ ያለውን ቃል አውጡና post አድርጉልኝ። ዛሬ ለእናንተ የሚጠቅም የህይወት ቃል ይዤ ወደ እናንተ መጥቻለሁ። መንፈስ ቅዱስ ነው የሚያስተምረኝ። By the way የትኛው ዲግሪ፣ የትኛው ማስተርሴ ነው፣ የትኛው ቴዎሎጂ ዶክትሬት የሰራሁበት ነው። የሚያስተምር የእውነት መንፈስ አለ። ወዳጆቼ እነግራችኋለሁ። መንፈስ ቅዱስ በእናንተ ላይ ካለ መንፈስ ቅዱስ የእውነት መንፈስ ነው። የእግዚአብሔር መንፈስ ያለበት የጠለቀውን የራሱን የእግዚአብሔርን ሐሳብ እንኳን ሳይቀር ይመረምራል። መንፈስ ቅዱስ ያለበት ማናቸውም ግለሰብ እርሱ በማንም እርሷ በማንም አትመረመርም፣ አይመረመርም። እርሱ ግን ሁሉን ይመረምራል። Because we are the heart of Christ፣ የክርስቶስ ኢየሱስ ልብ አለን። ስለዚህ አሮን ስለ አሮን ሲናገር የእግዚአብሔር ቃል እግዚአብሔር ለየው፣ እግዚአብሔር ጠራውና እግዚአብሔር ቃል ሲናገር ዳዊት ስለ አሮን ሲናገር መዝሙረ ዳዊት 133 ከቁጥር 1 ጀምሮ ያለውን ቃል post አድርጉልኝ። ወንድሞች በህብረት ቢቀመጡ እነሆ መልካም ነው። የወንድሞችን ህብረት ያወራል። እስከ አሮን ጢም ሽቶውን ነው የሚያወራው። By the way አሮን የተቀባው ይህ የደስታ መደረቢያ መጎናጸፊያው ላዩ ላይ ከተቀመጠ በኋላ የእስራኤል ማህበር እንኳን በድንኳኖቻቸው መካከል ተቀምጠው ሳለ አሮን በአካባቢያቸው ሲያልፍ ከሽታው ከጠረኑ ሙላት የተነሳ አሮን በዚህ በኩል አልፏል ይባላል። እግዚአብሔር አምላክ በጌታ በኢየሱስም ጠረናችሁን ይቀይረዋል። መዓዛችሁ ይቀይራል። ከዚህ ቀን ጀምሮ የአገልግሎት መጎናጸፊያ ይወርድባችኋል። የክብሩ መንፈስ ያገኛችኋል። የትንቢት መንፈስ ይገባባችኋል። የክብር መንፈስ ይወርድባችኋል። ኢየሱስ ያድናል። እንደ ሌላ ሰው የሚያደርግ፣ የሚቀይራችሁ እግዚአብሔር መንፈስ በእናንተ ላይ ይመጣል። መዝሙረ ዳዊት ብያችኋለሁ። እስኪ ክፈቱት መዝሙረ ዳዊትን። አሮሲ ካማሲያሎ ቫኒያሎ ሳካባያ። ይኸውላችሁ እግዚአብሔር ቃል ሲናገር መዝሙረ ዳዊት ላይ 133 ላይ እንዲህ የሚል ቃል አለ። ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። መልካም ብቻ አይደለም፣ ያማረም ጭምር ነው። ከራስ እስከ ጢም እንደሚፈስ እስከ አሮን ጢም፣ ከራስ እስከ ጢም እንደሚፈስ እንደ አሮን ጢም። By the way፣ ዘጸአት ምዕራፍ 19 እያጠናው ስለሆነ፣ መንፈስ ቅዱስ እያስተማረኝ ስለሆነ የምነግራችሁ፣ ያንን የተቀደሰ፣ ያንን የተቀመመ፣ ከተለያየ product የተቀመመውን ዘይት፣ ያንን ሽቶ፣ ያንን እጅግ በጣም ውድ የሆነውን ያማረውን ጠረኑ ውብ የሆነውን ሽቶ ሙሴ በእስራኤል ማህበር ሽማግሌዎች መካከል አሮንን ከጠራ በኋላ፣ ከቀይ ሐምራዊ ግምጃ ሰማያዊ የተሰራውን በፍታ መጎናጸፊያውን ካለበሰው በኋላ፣ አሮንን በእስራኤል ማህበር ሽማግሌዎች ሁሉ ፊት ያንን የቀንድ ዘይት፣ ያንን ሽቶ፣ ያንን ጠረኑ ውድ የሆነውን መዓዛው ልዩ የሆነውን ሽቶ ከራሱ ፀጉር አንስቶ እስከ እግር ጥፍሩ ድረስ አፈሰሰበት ይላል። ለዛ ነው መጽሐፍ ሲናገር በአሮን ጭንቅላት ላይ የፈሰሰው እንደ አርሞንኤም ጠል ይላል። በጺሙ ላይ ተንዠርግጎ፣ በካባው በደረበው መጎናጸፊያ ላይ ተንዠርግጎ እስከ እግር ጥፍሩ ድረስ፣ እስከ እግር ጥፍሩ ድረስ። ዛሬ በጌታ በኢየሱስ ስም ይሄ ክብር ይወርድባችኋል። ከራስ ፀጉር እስከ እግር ጥፍራችሁ ድረስ የእግዚአብሔርን የክብር መጎናጸፊያ በኢየሱስ መልበስ ይሆንላችኋል። በጌታ በኢየሱስ ስም ጠረናችሁ ይቀየራል፣ መዓዛችሁ ይቀየራል፣ ንግግራችሁ ይቀየራል፣ አገልግሎታችሁ ይቀየራል፣ ትንቢታችሁ ይቀየራል። ከዚህ ቀን ጀምሮ እግዚአብሔር ለክብሩ የለየው ክቡር ሕዝብ ይባላል። ይህ ሕዝብ፣ ሃሌሉያ። ተመልከቱ። ወንድሞች በኅብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራስ እስከ ጢም እንደሚፈስ እስከ አሮን ጢም፣ በልብሱ መደረቢያ እንደሚወርድ ሽቶ ነው። በጽዮን ተራሮች እንደሚወርድ እንደ አምሮንየም ጠል ነው። በዚያ እግዚአብሔር በረከትን ሕይወትንም እስከ ዘላለም አዟልና። ይሄ መደረቢያ፣ ይሄ መጎናጸፊያ፣ ቆይ አንድ ስለ መጎናጸፊያ ልንገራችሁ። በብሉይ ኪዳን ዘመን የእስራኤሎች ወግ ወይንም የእስራኤልን culture ልንገራችሁ። ከእረኛው አንስታችሁ እስከ ንጉሱ ድረስ መጎናጸፊያ አላቸው። መጎናጸፊያ የአንድ እስራኤላዊ መለያው ነው፣ ማንነቱ ነው፣ መገለጫው ነው፣ ወይንም ደግሞ identity ው ነው፣ መታወቂያ ማለት ነው። ልክ አሁን ማነ፣ አገርም የት ነው፣ ማን ትባላለህ፣ ምንድነህ ስትባል አውጥተህ የቀበሌ መታወቂያ አሊያም ፓስፖርትን አሊያም ደግሞ መንጃ ፈቃድን አሳይተህ ያ መንጃ ፈቃድ ላይ ያለው detail መረጃ ያንተን ማንነት explain ማድረግ እንደሚችል፣ መግለጽ እንደሚቻለው ሁሉ አንድ ዕብራዊ፣ አንድ የኪዳን ሰው፣ በእግዚአብሔር የተቀባ የተጠራ ሰው ከእረኝነት አንስታችሁ እስከ ንጉሱ ድረስ የሚደርቡት መጎናጸፊያ አላቸው። ለምሳሌ እረኛውን ዳዊትን ብታዩት የሚለብሰው የእረኝነት ልብስ መታወቂያው ነው። ዳዊት ኮረጆ አለው፣ ጠጠር የሚይዝበት ወንጭፍ አለው። ስለዚህ ዳዊትን የለበሰውን የአለባበስ style ኡን ተመልክታችሁ እረኛ መሆኑን ታውቃላችሁ። በእስራኤል መካከል አንድ መበለት ሴት የምትለብሰው የራሷ የልብስ ስርዓት አላት። መበለት መሆኗን እሷ በአፏ አንደበቷን ከፍታ ሳትናገር የለበሰችው ልብስ ይቺ ሴት መበለት ናት እንድትል ያደርግሃል። እንዲሁም ደግሞ በእስራኤል ሕዝብ መካከል ደናግል ሴቶች የሚለብሱት የራሳቸው የልብስ ስርዓት አላቸው። By the way፣ ይሄ አይነት culture አሁንም በኢትዮጵያ ሰሜኑ ወደ አማራው ወደ ትግራዩ አካባቢ ስትሄዱ እንዲህ አይነት ይሄ ጋሜ የተለያየ ቁርጥ style አለ፣ የተለያየ አለባበስ style አለ። ወደ ራያ ቆቦ፣ ወደ ወሎ፣ ወደ ሰሜን፣ ወደ ጎጃም፣ ወደ ጎንደር ስትሄዱ እንዲህ አይነት culture አለ። ያችን ሴት አይታችሁ አለባበሷን ባለትዳር ናት ትላላችሁ። አለባበሷን አይታችሁ ደናግል ናት ትላላችሁ። የቁርጥ style ኧን ተመልክታችሁ ትለያላችሁ። አያችሁ፣ እግዚአብሔር በእስራኤል መካከል ስርዓት አስቀምጧል። እግዚአብሔር የስርዓት አምላክ ስለሆነ፣ ስለዚህ አንድ ደናግል ሴት ድንግል መሆኗን የምታውቁት በለበሰችው የልብስ ስርዓት ነው። ለምሳሌ አምኖንን ታስታውሳላችሁ። እህቱን ትዕማርን ባስነወራት ጊዜ መደረቢያ መጎናጸፊያ፣ አንደኛ ሳሙኤል ላይ ነው ይህን ቃል የምታገኙት። ቀዳ እየጮኸች ወደ አደባባይ ወጣች ይላል። አያችሁ፣ ያንን የድንግልናዋን ልብስ መጎናጸፊያዋን ማንነቷን የሚገልጸውን አምኖን ትቷት እንደሄደ እንደ ጠላት ባወቀች ጊዜ ይላል ልብሷን ቀዳ አደባባይ ወጣች ይላል። እንዲሁም ደግሞ the same አመንዝራ ሴቶች በልብሳቸው ይታወቃሉ። አያችሁ፣ አመንዝራ መሆኗን የምታውቁት መንገድ ዳር ላይ የምትለብሰው ልብስ የአመንዝራ ልብስ ነው። ያንን የአመንዝራ ልብስ የለበሰች ሴት ስታዩ እንደዚያው ማን እንደሆነች ምንነቷ መታወቂያዋ ጭምር ነው። ክብር ለመንፈስ ቅዱስ ሲሆን ነቢያቱም ደግሞ እውነተኛ የእግዚአብሔር ነቢይ መሆናቸው ነው። የተጠሩ የተቀቡ መሆኑ መጽሐፍ ሲናገር ነቢይ ከገለዓድ አይጠፋም ይላል። በገለዓድ የነበረውን አኪያ የሚባለውን ነቢይ ታውቃላችሁ። ነቢያቶቹ የሚለብሱት መደረቢያ መጎናጸፊያ ነቢያት መሆናቸውን ያስታውቃል። ክብር ለመንፈስ ቅዱስ ይሁን። በሁለተኛ ነገሥት ምዕራፍ 6 ላይ ሄዳችሁ ደግሞ ስታነቡ ንጉሱ ያቺ ሴት 9 ወር በማህፀን ተሸክማ አምጣ የወለደችው ልጇን ቀቅላ እንደበላች በሰማ ጊዜ መጽሐፍ ሲናገር መጎናጸፊያውን ቀደደ ይላል። መጎናጸፊያውን ቀደደ። ስለዚህ መጎናጸፊያ ከእረኛ አንስታችሁ እስከ ንጉሱ ድረስ መታወቂያ ነው። ስለዚህ ካህናቶች የሚለብሱት የራሳቸው መደረቢያ፣ የራሳቸው መጎናጸፊያ አላቸው። ስለዚህ አሮንም እግዚአብሔር አምላክ ካህን እንዲሆነኝ ከህዝቡ መካከል ምን በልልኝ፣ ለይልኝ። ከዛ በኋላ እግዚአብሔር ሶስት በሶስት የተልባ እግር፣ አያችሁ፣ ሐምራዊ ግምጃ፣ ሰማያዊ፣ ቀይ ልብስ፣ እጅግ የጥበብ መንፈስ የወረደባቸውን ሰዎች ከእስራኤል ማህበር መካከል ለይተህ ይህንን ልብስ ይስሩ፣ ልብሱ የተቀደሰ ይሆናል። ይህንን የተቀደሰ ህዝብ የለበሰው አሮን ህዝቡን እንዲያገለግል ይህንን ዘይት ሽቶ የተቀመመውን በላዩ ላይ ምን ታደርጋለህ? ታፈሳለህ። እሱ የኔ ካህን ይሆናል። ኢየሱስ ክርስቶስ ጌታ ነው። የሚገርማችሁ ሰማያዊ ቀለሞቹ ነው የምነግራችሁ። ሐምራዊ ይላል። ሐምራዊ፣ ሶስተኛው ቀይ ይላል። ሌላው በጣም የሚገርም secret የሆነውን ነገር ልንገራችሁ። አሮን ይህንን መደረቢያ ይህንን መጎናጸፊያ ከለበሰ በኋላ ከልብሱ ዘርፍ ታች ላይ የሮማን ፍሬ የሚመስሉ ከተለያዩ ከወርቅ የተሰሩ ድምፅ ሊያሰሙ የሚችሉ የሚንኮሻኮሹ ከሽ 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 የሚሉ ይለብሳል። አሮን ወደ መገናኛው ድንኳን ሲገባ ያንን መደረቢያ ደርቦ ወደ እግዚአብሔር መቅደስ፣ ታቦቱ ወዳለበት፣ presence ኡ ወዳለበት፣ መገኘቱ ወዳለበት፣ ክብሩ ወዳለበት ይገባል። የህዝቡን ኃጢአት፣ በደል፣ መተላለፍ ሊያስተሰርይ ሲገባ አስቀድሞ የራሱን ኃጢአት ያስተሰርይና በጉበንና በመቃን ላይ ደሙን ከረጨ በኋላ የህዝቡን ሁሉ ኃጢአት ተሸክሞ፣ አያችሁ፣ ሸክም እምለው ይሄን ነው። ሸክም እምለው ይሄን ነው። ሸክም ነበረው አሮን፣ እግዚአብሔር ነው ያሸከመው። የዕብራውያንን ሁሉ ሸክም ተሸክመዋል። የዕብራውያንን ሁሉ ኃጢአት ተሸክመዋል። አሮን ሊመጣ ላለው ለክርስቶስ ኢየሱስ እንደ ጥላ ሆኖ የሚያገለግል ካህን ነው። አሁን በአዲስ ኪዳን ሊቀ ካህናችን ክርስቶስ ኢየሱስ ነው። አስተውሉና ስሙኝ ወገኖቼ። ስለዚህ አሮን ይህንን ሰማያዊ፣ ሐምራዊና ቀይ ግምጃ ልብስ፣ መደረቢያ፣ መጎናጸፊያ ተሰርቶ ከተሰጠ በኋላ እነዚህ ቀለሞች በራሳቸው የራሳቸው የሆነ deep secret የሆነ ትርጉም ይሰጣቸዋል። ዝም ብሎ አይደለም እግዚአብሔር የሆነ በድንግዝግዝታ፣ የሆነ በግምት ሰማያዊ፣ የሆነ በግምት ሐምራዊ፣ የሆነ በግምት ቀይ ብሎ አይደለም ያሰራው። የጥበብ መንፈስ ያለባቸው ይሄንን ከተልባ እግር የተሰራውን ውድ የሆነውን ሐር ፈትል፣ ይሄን ውድ ልብስ፣ ይህንን ሲያዘጋጁ ከሶስት አይነት ቀለም ነው የተዘጋጀው። ሰማያዊው የሚያመለክተው ካህኑ ጥሪው ከሰማይ እንደሆነ፣ ጥሪው ከእግዚአብሔር ዘንድ እንደሆነ፣ እግዚአብሔር የሰማያዊውን አጀንዳ፣ የመለኮትን ሐሳብ፣ የመለኮትን ፍቃድ፣ የእግዚአብሔርን ሐሳብ በአሮን ላይ እንዳስቀመጠ፣ እግዚአብሔር እንደጠራው፣ እግዚአብሔር እንዳከበረው፣ እግዚአብሔር እንደለየው የሚያመለክት ቀለም ነው። ቀለሙ ሰማያዊው የሰማያዊውን ጥሪ፣ ጠሪው እግዚአብሔር እንደሆነ፣ የለየው እግዚአብሔር እንደሆነ፣ የቀባው እግዚአብሔር እንደሆነ የሚያመለክት ነው። ሁለተኛው ሐምራዊ ነው። ሐምራዊ የነገስታት ወይንም የክብር፣ የባለጠግነት፣ የከፍታ፣ የሞገስን ምልክት ያሳያል። ሐምራዊ ቀለም የሚያሳየው ክቡር መሆኑን፣ ይሄ ጥሪ ሰማያዊው ጥሪ፣ የመለኮት ጥሪ፣ የእግዚአብሔር ጥሪ የከበረ መሆኑን ያሳያል። ሶስተኛው ቀይ ቀለም ነው። ቀይ ቀለም ደግሞ መከራ፣ ችግርን፣ ረሃብ፣ ስደትን፣ ግርፋትን፣ ሞትን ያሳያል። ደም ሳይፈስ ስርየት የለም ይላል። ስለዚህ ቀዩ ደምን ነው የሚያሳየው። ሌላ በጣም በሚገርም ሁኔታ በአሮን ደረት ላይ፣ በዚህ በአሮን ደረት ላይ በአንገቱ ላይ የሚንጠለጠል፣ I don't know just በዚህ እኛ በሚገባን ቋንቋ እንዴት explain እንደማደርገው ባይገባኝም፣ ነገር ግን ልክ እንደ እብነ በረድ አይነት ድንጋይ የተሰራ፣ ይሄ shape up የተደረገ፣ mold የተደረገ ድንጋይ አለ። በዛ ድንጋይ ላይ ከከበሩ 12 ድንጋዮች፣ የከበሩ 12 ድንጋይ፣ colorful የሆኑ የእስራኤል 12ቱ ነገድ ስሞች የተጻፈባቸው አያችሁ፣ የከበሩ ድንጋዮች እላዩ ላይ ተቀምጧል። አያችሁ፣ አሮን ይሄንን ድንጋይ በደረቱ በመጎናጸፊያው ስር ተሸክሞ ነው፣ ደረቱ ላይ ተሸክሞ ነው ወደ እግዚአብሔር ፊት የሚገባው። 12ቱን የእስራኤል ነገድ ዘብሎን፣ ንፍታሌም፣ ቢንያም፣ ይሳኮር፣ ዮሴፍ፣ የጋድ ነገድን፣ የዳን ነገድን፣ 12ቱን የእስራኤል ነገድ ተሸክሞ 12 ድንጋዮችን፣ የከበሩ ድንጋዮች፣ 12 ድንጋዮች አሉ፣ colorful የሆኑ። በ12ቱም ድንጋይ ስር የ12ቱ የእስራኤል ነገድ ስም ተጽፎበታል። አያችሁ፣ አሮን ይሄንን ድንጋይ ተሸክሞ ያንን የሚንሸዋሸው ድምፅ እያሰማ በሰራዊቱ ጌታ በልዑል እግዚአብሔር ፊት ይገባል። የዛን ሰዓት ልክ አሮን ሲራመድ፣ ማጠን ሲጀምር፣ ጉበንና መቃን ላይ ደም መርጨት ሲጀምር ያ ነገር መንኮሻኮሽ ይጀምራል። ከሽ ክልክልክልክል፣ ልክ ይሄ እንደ ጽላጽል ቤተ መቅደስ እንደሚገቡ ካህናቶች፣ አሁን ኦርቶዶክስ ተዋሕዶ ቤተክርስቲያን እንዳለው አይነት ድምፅ ያሰማል። የዚህን ሰዓት ምን አይነት ምልክት ነው ለአሮን የሚሰጠው? ሁሉን በሚችል በልዑል እግዚአብሔር ፊት ነው ያለውና አይምሮህን ልብህን ጠብቅ፣ ኩላሊትህን ጠብቅ። ለምን? እግዚአብሔር ልብና ኩላሊትን የሚመረምር ስለሆነ በእግዚአብሔር ፊት እንዳትሞት። ብዙዎቹ እግራቸው በገመድ ታስሮ ነው ወደ እግዚአብሔር መገናኛ ድንኳን የሚገቡት፣ ታቦቱ ወዳለበት ስፍራ የሚጠጉት። ለምን? ልባቸውን ካልጠበቁ ስለሚሞቱ፣ ማንም እነሱን የማውጣት ብቃት ስለሌለው እግራቸው ላይ በታሰረ ገመድ ነው ተጎትተው የሚወጡት። ወገኖች አስተውሉና ስሙ። አገልግሎት እጅግ የከበረ ነገር ነው። ሰማያዊው ቀለም የሚያመለክተው ሰማያዊ ጥሪ መሆኑን ነው። ጠሪው እግዚአብሔር መሆኑን ነው። ሐምራዊ ደግሞ ክብር ያመለክታል። ለዚህ ክቡር ለሆነው አገልግሎት ታድሎ ነበረ የአስቆሮቱ ይሁዳ። ቀዩ ደግሞ መከራን ነው። ደም ሳይፈስ ስርየት የለም። የኢየሱስን ሞትና ትንሣኤ ያሳያል። ሰውየው የ12ቱንም የእስራኤል ነገድ ስም የተጻፈበትን ይሄንን ድንጋይ ተሸክሞ፣ ድንጋዩ ላይ ስም ተጽፏል። ያንን ይዞ በሰራዊቱ ጌታ በእግዚአብሔር ፊት ይገባል። ልክ አሮን ሲንቀሳቀስ በታቦቱ ፊት፣ በእግዚአብሔር presence፣ በእግዚአብሔር መገኘት ፊት ሲንቀሳቀስ መንኮሻኮሽ ይጀምራል። ጽላጽሉ ድምፅ ማሰማት ይጀምራል። እነዛ ከወርቅ የተሰሩት። የዚህን ጊዜ የእስራኤል ማህበሮች ሁሉ ልባቸውን ይጠብቃሉ። ሁሉም በፍርሃት ይዋጣሉ። ሁሉም በድንጋጤ ይሞላሉ። ለምን? ሰውየው በማን ፊት ነው ያለው? በሰራዊቱ ጌታ በልዑል እግዚአብሔር ፊት ነው ያለው። በእግዚአብሔር ፊት ነው ያለው። ስለዚህ አገልግሎት ከማገልገላችሁ በፊት ይህ ሸክም በልባችሁ አለ ወይ? ስለ ወገናችሁ ስብራት ትጮኻላችሁ ወይ? ስለ ኢትዮጵያ ትቃትታላችሁ ወይ? ስለ church መፈረካከስ፣ በፖለቲካው ዓለም ስላለው መመሰነቃቀል፣ ረሃብ፣ ችግር፣ ጦርነት፣ ስደት ሸክም አላችሁ ወይ? ረሃብ በልባችሁ አለ ወይ? ምጥ በልባችሁ አለ ወይ? ይጨንቃችኋል ወይ? እንቅልፍ ታጣላችሁ ወይ? ይህ ነው ጥሪ፣ ይህ ነው ሸክም። እግዚአብሔር ሸክምን ይስጣችሁ። በኢየሱስም እግዚአብሔር ይህን ሸክም በልባችሁ ያስቀምጥ። እግዚአብሔር ለማገልገል የወሰናችሁ ሰዎች፣ የጨከናችሁ ሰዎች፣ ኢየሱስ ክርስቶስ ጌታ ነው። የኢሳይያስን መጽሐፍ ግለጡልኝ። አራቪና ሲካማርዶኖ ሶኮቦሺ ባባባባባያ ኢሳይያስ፣ ኢየሱስ ስም ይባረክ። መንፈስ ቅዱስ ተባረክ። ዛሬ አንድ ሰው ላይ ይህ መጎናጸፊያ በክርስቶስ ኢየሱስ ስም ይወርዳል። ይህ መጎናጸፊያ በኢየሱስ ስም ይወርዳል። የአገልግሎት መጎናጸፊያ። የኢሳይያስ መጽሐፍ ማጋሲያሎስ ሲካባር ዴሌሜ ሶብራ ላቦ ጂባባባባያ የኢሳይያስን መጽሐፍ ትንቢተ ኢሳይያስ ምዕራፍ 61 ላይ እንደዚህ በሙሉ ኃይል የማገለግላችሁ የሆነ ነገር ትጠቀሙ እንደሆን ብዬ ነው። ክብር ለመንፈስ ቅዱስ ሲሆን ስለ መጎናጸፊያ እየተናገርኩ ስለሆነ ይሄ መጎናጸፊያ በአዲስ ኪዳን ማን እንደሆነ ማሳየት ፈልጋለሁ። ስለዚህ ይሄ ሊመጣ ላለው ለክርስቶስ ኢየሱስ ጥላ ሆኖ ያገለገለ የብሉይ ኪዳን መጽሐፍትን እያነበብኩላችሁ ነው። ትንቢተ ኢሳይያስ ምዕራፍ 61 ከቁጥር 1 ጀምሮ ያለውን ቃል ከኔ ጋር እንድታነቡ በጌታ ፍቅር ጠይቃችኋለሁ። እግዚአብሔር ከእናንተ ጋር ነው። ዘመናችሁ የተባረከ ይሁን። ይህ ማለዳ ከማለዳዎች ሁሉ የተለየ ማለዳ ይሆናል። አያችሁ፣ አሮን እንዲህ አይነት ሰው ነበር። በእግዚአብሔር የተለየ፣ በእግዚአብሔር የተጠራ፣ በእግዚአብሔር የተቀባ፣ ሰማያዊ ጥሪ የወረደበት ሰው፣ ለእግዚአብሔር የተቀደሰ ሰው ነው። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ላቫ ላቫ ዲካማ ሶብራ ላቦ ጂላራ ላቦ ዲቫን ያሎስ። የኢሳይያስን መጽሐፍ እስቲ post አድርጉልኝ፣ ቶሎ በሉ። የኢሳይያስን መጽሐፍ post አድርጉልኝ። ጌታ ኢየሱስ ዘመናችሁን ይባርክ። የኢሳይያስን መጽሐፍ ፍጠኑ፣ ፍጠኑ፣ ፍጠኑ። ኢሳይያስ 61ን post አድርጉት ከላይ። ይሄ ነው እውነተኛ ጥሪ፣ ሰማያዊ ጥሪ። ሸክም በልባችሁ ያስቀምጣ እግዚአብሔር ነው።
መፈለግንም ማድረግንም በልባችሁ ያስቀመጠ እግዚአብሔር ነው። ጌታ ኢየሱስ የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። ይሄ ማለዳ ከማለዳዎች ሁሉ የተለየ ማለዳ ይሆናል። እግዚአብሔር ወንድና ሴት ልጆችን በኢየሱስ ስም ይቀባል። ታላቅ ነገር በመካከላችን ይሆናል። ጌታ ኢየሱስ የተባረከ ይሁን። ይህን ቪዲዮ ቶሎ ቶሎ ብላችሁ share አድርጉ። የጌታ ቃል ሲናገር እንዲህ ይላል፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነፃነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛል። አያችሁ፣ የተላከ ሰው የተሰበረውን ይጠግናል። በግዞት ቤት ላሉት መፈታትን፣ የተወደደችውን የጌታን ዓመት፣ ይሄ መንፈስ በኢየሱስ ስም በእናንተ ላይ ይወርዳል፣ ይወርዳል በጌታ በኢየሱስ ስም። የተወደደችውንም የእግዚአብሔርን ዓመት አምላካችን የሚበቀልበትን ቀን እናገር ዘንድ፣ የሚያለቅሱትን ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸው የጽድቅ ዛፎች እንዲባሉ ለጽዮን አልቃሾች አደርግላቸው ዘንድ፣ በአመድ ፈንታ አክሊልን፣ በለቅሶ ፈንታ የደስታን ዘይት፣ በሐዘን መጎናጸፊያ ፈንታ የምስጋናን መጎናጸፊያ እሰጣቸው ዘንድ ልኮኛል፣ ልኮኛል። እግዚአብሔር already ይሄንን ቃል ወደ እናንተ አምጥቷል። በሐዘን መጎናጸፊያ፣ በሐዘን መንፈስ ፈንታ የምስጋናን መጎናጸፊያ እሰጣቸው ዘንድ፣ የምስጋናን መጎናጸፊያ፣ እግዚአብሔር የአገልግሎትን መጎናጸፊያ በእናንተ ላይ የሚያወርድበት ማለዳ ነው። ይህ ማለዳ ከማለዳዎች ሁሉ የተለየ ማለዳ ነው። ኢየሱስ ክርስቶስ ጌታ ነው። ቁጥር 10 ላይ፣ እዚሁ ኢሳይያስ 61 ቁጥር 10 ላይ ያለችዋን ቃል ላንብብላችሁ። አክሊልን እንደለበሰ ሙሽራ፣ በጌጥ ሽልማቷም እንዳጌጠች ሙሽራ የማዳንን ልብስ አልብሶኛልና፣ የማዳንን ልብስ አልብሶኛልና። አቤት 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 አቤት! እዚሁ ኢሳይያስ 61 ቁጥር 10 ላይ post አድርጉት፣ እሱንም ከላይ አስቀምጡት። የተወደዳችሁ አባቴ ብሩካን፣ አክሊልን እንደለበሰ ሙሽራ፣ በጌጥ ሽልማቷም እንዳጌጠች ሙሽራ የማዳን ልብስ አልብሶኛልና፣ የጽድቅንም መጎናጸፊያ ደርቦልኛልና በእግዚአብሔር እጅግ ደስ ይለኛል፣ ነፍሴም በአምላኬ ሐሴት ታደርጋለች። ነፍሴም በአምላኬ ሐሴት ታደርጋለች፣ ታደርጋለች። ኢየሱስ ያድናል። ዛሬ ይሄ መጎናጸፊያ በጌታ በኢየሱስ ስም ባንቺ ላይ ባንተ ላይ የሚወርድበት ቀን ነው። የክብሩ መንፈስ በእናንተ ላይ ይወርዳል። የትንቢት መንፈስ ይገባባችኋል። የኃይል መንፈስ ያገኛችኋል። ይሄ መጎናጸፊያ በአዲስ ኪዳን ወስጄ ያሳያችኋለሁ። ሽልማቷም ይኸውልህ፣ አክሊልን እንደለበሰ ሙሽራ፣ በጌጥ ሽልማቷም እንዳጌጠች ሙሽራ የማዳንን ልብስ አልብሶኛልና የጽድቅንም መጎናጸፊያ፣ የጽድቅንም መጎናጸፊያ ደርቦልኛልና በእግዚአብሔር እጅግ ደስ ይለኛል፣ ነፍሴም በአምላኬ ሐሴት ታደርጋለች። ሃሎ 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 ሃሎ፣ ከኔ ጋር ናችሁ ቅዱሳን? ኢየሱስ ያድናል። እናንተ ተራ ሰዎች አይደላችሁ። የእግዚአብሔር መንፈስ በኢየሱስ ስም ከዚህ ቀን ጀምሮ ሁለንተናችሁን ይገዛል። በእናንተና በዓለም መካከል መስመር ይበጃል። በኢየሱስ ክርስቶስ ስምና ስልጣን። ሃሌሉያ። በብሉይ ኪዳን ዘመን ይህ መጎናጸፊያ በአዲስ ኪዳን ክርስቶስ ኢየሱስ ነው። ይህ መደረቢያ ክርስቶስ ኢየሱስ ነው። ሮሜ መጽሐፍ ላይ ልውሰዳችሁ። Wow! ሮሜ ላይ ልውሰዳችሁ። ሮሜ መጽሐፍ ቶሎ በሉ ግለጡልኝ። ምዕራፍ 13፣ ሮሜ ምዕራፍ 13። ኢየሱስ ክርስቶስ ጌታ ነው። ማሃዲካ ማሶብራ ላቦ ዢባባባባባባያ ለሄዴሴ ክራቫኒካ ማሶብራ ዲያኖ ሳካባራቦ ሺባባባባባያ ላቫኒያ ሶኮቦ ሺባባባባባ ሴቬንዶስ። ሮሜ ቶሎ በሉ post አድርጉልኝ። ዛሬ እኮ ለእናንተ የምጸልይበት ቀን ነው። የተዘጋጀ ቅባት አለ፣ ready የሆነ ከመንፈሳዊ ዓለም አምጠሻል። በእግዚአብሔር ፊት በጾም በጸሎት ቀባኝ ብለሽ እየጮህሽ ነው። ዛሬ መጎናጸፊያ ትቀበያለሽ። የእግዚአብሔር መንፈስ በላይሽ ላይ በኢየሱስ ስም በኃይል ይወርዳል። እንደ ሌላ ሰው ሆነሽ ትቀየሪያለሽ። ከዚህ ቀን ጀምሮ ንግግርሽ ይቀየራል። በኢየሱስ ስም አረማመድሽ፣ አካሄድሽ፣ መግባት መውጣትሽ ሁሉ በኢየሱስ ስም ይቀየራል። እግዚአብሔር ለይልኝ ነው ያለው። ለየው። ሙሴ አሮንን ለየው። ይኸውላችሁ በመደረቢያው በመጎናጸፊያው ላይ ከራስ ፀጉሩ እስከ እግር ጥፍሩ ድረስ እንደ አምሮኔም ጠል እግዚአብሔር ያንን የተቀመመ ውድ ሽቶ በላዩ ላይ አንደቀደቀበት። ዛሬ በኢየሱስ ስም ትቀባለህ። አደባባይ ላይ ነው የምትቀባው። ውድቀትን፣ ሞትህን፣ ጨለማህን የሚመኙ፣ ኪሳራን የሚመኙ እያዩ ይሄ ቅባት ባንተ ላይ ይመጣል።
ሮሜ ምዕራፍ 13 ቁጥር 14 ላይ ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ፣ ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ሥራ አውጥተን የብርሃንን ጋሻ ጦር እንልበስ፣ በቀን እንደምንሆን በአግባብ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታችን ጌታን ኢየሱስ ክርስቶስን ልበሱት፣ ልበሱት። ኢየሱስን ምን በሉት? ልበሱት። በአዲስ ኪዳን ያ በብሉይ ኪዳን አሮን የለበሰው፣ ለአሮን ክብር የሆነው፣ የሰማይ አጀንዳ ይዞ ይመጣለት ያ መጎናጸፊያ በአዲስ ኪዳን ክርስቶስ ኢየሱስ ነው። ኢየሱስ ክርስቶስ ነው። በዮሐንስ ወንጌል ላይ እናንተ በመጽሐፍ የዘላለም ሕይወት ያለ ይመስላችኋል፣ መጽሐፍትን ሁሉ ትመረምራላችሁ አላቸው። ግን ያሳዝናል። I'm sorry አላቸው። መጽሐፍት ሁሉ የሚያወሩት ስለ እኔ ነው። መጽሐፍ ቅዱሳችሁን ከብሉይ ኪዳን አንስታችሁ እስከ አዲስ ኪዳን ብታገላብጡ፣ ብትመረምሩ፣ መጽሐፍ ቅዱስ ሁሉ የሚናገረው ስለ ናዝሬቱ ኢየሱስ ብቻ ነው። ስለ በትር ሲያወራ ከእሴይ ግንድ በትር ይወጣል ሲል ኢየሱስ ነው። ዳዊት ጨርቄን ዕጣ ተጣጣሉበት ሲል ኢየሱስ ነው። ዳዊት በጥፊ መቱኝ ሲል ኢየሱስ ነው። ኢሳይያስ ጺሜን ለነጮች፣ ለጸጉር ነጮች፣ ጀርባዬን ለገራፊዎች አሳልፌ ሰጠው ሲል ያ ኢየሱስ ነው። መጽሐፍ ሁሉ የሚያወራው ስለ ክርስቶስ ኢየሱስ ነው። እናንተ በመጽሐፍ የዘላለም ሕይወት ያለ ይመስላችኋል። መጽሐፍትን ሁሉ ታገላብጣላችሁ፣ ትመረምራላችሁ። መጽሐፉ ሁሉ የሚያወራው ስለ እኔ ነው። የዚህ መጽሐፍ ቅዱስ መጀመሪያ እኔ ነኝ፣ መደምደሚያው እኔ ነኝ። የዚህ መጽሐፍ የመደምደሚያው ራስ እኔ ነኝ። ኢየሱስ ያድናል፣ ሌላ የለም። መጽሐፍ ቅዱስ ሁሉ የሚያወራው ስለተሰወረው ምስጢር ስለሆነው ስለ ክርስቶስ ኢየሱስ ነው። የፍጥረት ሁሉ በኩር ስለሆነው፣ ቤዛ ስለሆነው፣ መድኃኒት ስለሆነው። ወገኖቼ ዛሬ ነግራችኋለሁ። በአዲስ ኪዳን በብሉይ ኪዳን የተጠቀሰው ያ መጎናጸፊያ፣ ነቢያቶች የለበሱት መጎናጸፊያ፣ ካህናቶች የደረቡት መደረቢያ መጎናጸፊያ በአዲስ ኪዳን ክርስቶስ ኢየሱስ ነው። ጆሮ ያለው ትውልድ ካለ ይስማ። ክርስቶስ ኢየሱስን ልበሱት ይላል። ከዚህ ቀን ጀምሮ መታወቂያሽ ክርስቶስ ኢየሱስ ነው። መለያሽ ኢየሱስ ክርስቶስ ነው። ክርስቶስ ኢየሱስን የለበሰ ሰው ካለ ጮሆ ለእግዚአብሔር ክብር ያምጣ፣ እልልታ ይሰዋ። ክብር ለኢየሱስ ይሁን። ዝርግፍ ጌጣችን ኢየሱስ፣ መለያችን ኢየሱስ፣ በአብ ፊት መታያችን ኢየሱስ፣ ውበታችን ኢየሱስ፣ ደም ግባታችን ኢየሱስ፣ ክብራችን ኢየሱስ፣ አክሊላችን ኢየሱስ፣ ንግግራችን ኢየሱስ፣ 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 ምስጢር የሆነው ኢየሱስ። አባቶች በብሉይ ኪዳን ዘመን ከሩቅ አይተው የተሳለሙት ምነው ለእነሱ ተገልጦ በነበረ ኢየሱስ። እናንተ የምትሰሙትን ሊሰሙ ብዙዎች ተመኝተዋል፣ ግን አልሰሙም። እናንተ የምታዩትን ለማየት ብዙዎች ተመኝተዋል፣ ግን አላዩም። አይገርምም? ሐዋርያቶቹ እንዴት እድለኞች እንደሆኑ ተመልከቱ። ኢየሱስ ክርስቶስ ወንጌል ሰብኮ ለምጻም ሲያነጻ እዛው ያዩ ነበር። ዕውር ሲበራ እዛው ይመለከቱ ነበር። ሽባ ሲተረተር እዛው እዛው ነበር የሚያዩት እዛው። የነቢያት ልጆች መጡና ኤልሳን እንደዚህ ያሉት። የነቢያት ልጆች ናቸው። በደንብ መንፈስ ዓለምን access ያደርጋሉ። መንፈሳዊ ዓለምን ማሽተት የሚችል መንፈሳዊ አይናቸው የበራ የተገለጠ ልጆች ናቸው። ተራ ልጆች እንዳይመስላችሁ። መጡና I'm sorry ያሉት። በጣም የሚገርም ነው። የሆነ መገለጥ አይተናል አሉት። መንፈሳዊ ዓለም ላይ የሆነ understanding ተለቆልናል። የሆነ ነገር በርቶልናል። መንፈሳዊ አባትን ኤልያስን እግዚአብሔር ዛሬ ሊወስደው ነው አሉት። ኤልያስ በዘመኑ አገልግሎ አገልግሎቱን ጨርሶ እግዚአብሔር በእሳት ፈረስና በእሳት ሰረገላ ሊወስደው በተቃረበ ጊዜ ኤልሳ ስርስሩ ይላል፣ ስርስሩ ይላል። 12 ጥማድ በሬ አርዶ የወጣ ሰው ነው። ለእግዚአብሔር የጨከነ፣ ለእግዚአብሔር የተለየ ሰው ነው። መንፈሳዊ አባቱን ዝቅ ብሎ ሲያገለግል የነበረ ባሪያ ነው ኤልሳ። የነቢያት ልጆች መጥተው bad news ነገሩት፣ ክፉ ዜና ነገሩት። ዛሬ እኮ ይገርምሃል፣ የምትወደውን አርደህ ተከትለው የወጣውን ያገለገልከውን ኤልያስን አምላክህ እግዚአብሔር በእሳት ፈረስና በእሳት ሰረገላ ሊወስደው ነው። ማን ነገራቸው ለእነዚህ ልጆች? የነቢያት መንፈስ በላያቸው ላይ አለ። የነቢያት ልጆች ስለሆኑ፣ የነቢያት ልጆች ስለሆኑ የነቢያት ትንቢት፣ የትንቢት መንፈስ፣ የመገለጥ መንፈስ በእነሱ ውስጥ አለ። ኤልሳ እንዲህ አላቸው፣ አዎ አውቃለሁ፣ ዝም በሉ አላቸው። በደንብ ነው የማውቀው፣ እኔም ገብቶኛል። ልዑል እግዚአብሔር ኤልያስን ሊወስደው እንደሆነ ገብቶ፣ ግን በፍጹም አንዳች ነገር ከኤልያስ ሳልቀበል በፍጹም አልለየውም። ኤልያስ መጣና እንደዚህ አለ፣ እግዚአብሔር ወደ ጌልጌላ ልኮኛልና እባክህ በዚህ ቆይ አለው። በዚህ ቆይ ጠብቀኝ። ሊሄድ እኮ ነው፣ ሊሄድ ወደ ሰማይ ሊሄድ ነው። ከነ ክብሩ፣ ከነ ቅባቱ፣ ከነ መንፈሱ፣ ከነ ኃይሉ ሊሄድ ነው። እግዚአብሔር ሊወስደው ነው። ጊዜው ደርሷል፣ ሰዓቱ ደርሷል። ይሄኛው ደግሞ time ኡ ደርሷል። መጎናጸፊያ ሊቀበል ነው። ዛሬ መጎናጸፊያ የሚቀበል ሰው አለ ወይ? ከዚህ ቅባት ጋር መገናኘት እፈልጋለሁ። ክብር እንዲወርድብኝ እፈልጋለሁ። ኃይል እንዲያገኘኝ እፈልጋለሁ። ይህ መጎናጸፊያ በላዬ ላይ እንዲወርድ እፈልጋለሁ የሚል ሰው አለ። ይሄም ገብቶታል፣ ይሄኛውም በርቶለታል። ይሄ ሊሄድ ነው፣ ይሄ ሊቀበል ነው። ዛሬ እነግራችኋለሁ፣ አንዱ ይሄዳል፣ አንዱ ይቀበላል። በጌታ በኢየሱስ ስም የሚናፍቁ፣ የሚጠሙ፣ የሚራቡ ሰዎች የእግዚአብሔር የክብር መጎናጸፊያ፣ የአገልግሎት መጎናጸፊያ ይወርድባቸዋል። ኢየሱስ ያድናል። ልኮኛል አለው እግዚአብሔር። አንተ በዚህ ቆይ ስለ ኧረ ኤልያስ ምን ሆነሃል? 12 ጥማድ አርጄ እንዴ ጨክኜ በህይወቴ ወስኜ። አያቸው፣ አገልግሎት መወሰን ነው። አገልግሎት መለየት ነው። መስመር በእናንተና በዓለም መካከል መስመር ማድረግ። እንዴ ወጥቼ እንዴ ዝቅ ብዬ አገልግዬ እግርን እያጠብኩ ባሪያ ሆኜ በዘመኔ ሁሉ ተከትዬ እንዴ በፍጹም በአንተ ላይ ይሰራ የነበረው በእጥፍ በእኔ ላይ ካልመጣ፣ ይሄ መጎናጸፊያ እኔ ላይ ካልወደቀማ እንዴት ይሆናል? ይሄማ fair አይደለም አለው። ይሄ መጎናጸፊያ እኔ ላይ መውደቅ አለበት በፍጹም አለው። እንግዲያውስ እሺ አለው። እግዚአብሔር አሁን ደግሞ ወደ ኢያሪኮ ልኮኛል አለው። እባክህ በዚህ ቆይ፣ no, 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 no፣ ኧረ እባክህ እግዚአብሔር ወደ ጌልጌላ ልኮኛል። ኧረ በፍጹም በሕያው ነፍስህ በሕያው በአምላክ ስም እምላለሁ እኔ ዛሬ አንተን አልለይህም። ለምን? ቅባት ሳልቀበል መንፈስህ በእኔ ላይ በሁለት እጥፍ ሳይመጣ በፍጹም አልለይህም አለው። እንግዲያውስ አንድ ነገር ልንገርህ የመጨረሻ፣ አሁን ደግሞ እግዚአብሔር ወደ ቤተል ልኮኛል አለው። ወደ ቤተል ልኮኛል። ጌልጌላ አለው፣ ኢያሪኮ አለው። በፍጹም ሰውየው ሊለየው አልቻለም። እግዚአብሔር ወደ ቤተል ልኮኛል ሲለው በሕያው ነፍስህ በሕያው እግዚአብሔር እምላለሁ አለ። እኔ ዛሬ ካንተ አልለይህም በፍጹም በፍጹም። አንተ ላይ ያለው ቅባት ወደ እኔ ሳይመጣ ይህንን ክብር ሳልካፈል እኔ ካንተ በፍጹም አልለይም። ዛሬ እነግራችኋለሁ፣ አልለይም የሚሉ ክብር እፈልጋለሁ፣ ቅባት እፈልጋለሁ፣ ለትውልድ በረከት መሆን እፈልጋለሁ። በእኔ ዘመን እግዚአብሔር ወርዶ ሲሰራ አይን በአይን ማየት እፈልጋለሁ። ሙታን ሲነሳ፣ ሽባው ሲተረተር፣ የእግዚአብሔር ክብር በሙላት ሲሰራ ማየት እናፍቃለሁ። ይህ ነው ረሃቤ፣ ይህ ነው ጥማቴ፣ ይህ ነው ጩኸቴ የሚል ሰው ካለ የእግዚአብሔር የክብር መጎናጸፊያ በኢየሱስ ስም ይወድቅብሻል፣ በኢየሱስ ስም ይወድቅብሃል፣ በኢየሱስ ስም ያገኝሻል፣ በኢየሱስ ስም ያገኝሃል። ኢየሱስ ያድናል። እንዴ ኤልያስ እንደዚህ ያለ፣ ኧረ ይሄ ሰውዬ ምን አይነት ነው እንዴ? በጣም የሚገርም ሰው ነው እንዴ! ኧረ እባክህ ጠብቀኝ። No, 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 no፣ በፍጹም። እያዘገሙ ይላል እየሄዱ እያለ ወደ ቤተል ኤልያስ እንደዚህ ያለው፣ እንግዲያውስ ሙጥኝ ብለሃል፣ ተጣብቀሃል፣ በጣም ከባድ ነገር ነው። አንድ ነገር ግን እነግርሃለሁ፣ ካንተ ሳልወሰድ አለው። በቃ አሁን ቁርጡ ነው፣ ልወሰድ ስለሆነ ካንተ ሳልወሰድ የምትፈልገው የምትሻው ነገር ካለ ለምነኝ አለው። ለምነኝ፣ በቃ ለምነኝ። በቃ እኔ በዘመኔ ለእግዚአብሔር ኖሬያለሁ፣ ሰማያትን ዘግቻለሁ፣ የሞተ ቀስቅሻለሁ፣ ነገስታቶቹን አናውጫለሁ፣ የበኣል ነቢያትን በቄሶን ወንዝ ወስጄ አሳርጃለሁ። እግዚአብሔር በዘመኔ ከብሯል፣ መቅደሱ ጠርቷል። እግዚአብሔር ማድረግ የሚገባው ነገር አድርጓል። አገልግሎቴን ጨርሻለሁ። እኔ መሞት ስለማልፈልግ በእሳት ፈረስና በእሳት ሰረገላ ልወሰድ ነው። እግዚአብሔር ሊወስደኝ ስለሆነ የምትለምነኝ ነገር ካለ አሁን መለመን ትችላለህ፣ እድሉ ልስጥ ሲለው፣ ይሄኛውም የዋዛ ሰው እንዳይመስላችሁ በጣም ኃይለኛ፣ እንዴ ትቀልዳለህ እንደ ኤልያስ አለው። እኔ ዝም ብሎ ሀብት፣ ዝና፣ ክብር፣ ባለጠግነት እኮ አይደለም የምለምንህ አለው። እኔ የምለምንህ አንድ ነገር ነው፣ በአንተ ላይ ያለው ቅባት በእኔ ላይ በሁለት እጥፍ ይምጣ አለው ኤልያስ። በአንተ ላይ ያለ ክብር፣ በአንተ ላይ ያለ መንፈስ፣ በአንተ ላይ ያለ ቅባት በእኔ ላይ በሁለት እጥፍ ምን ይበል ይምጣ ሲለው እጅግ በጣም ከባድና አስቸጋሪ ነገር ለምንሃል አለው። በጣም ከባድ ነገር ነው የለመንከው። ነገር ግን አለው እኔ ከአንተ ስወሰድ በዓይንህ ካየኸኝ ይሆንልሃል አለው። አያችሁ፣ ይህ ሰማያዊ ጥሪ በእኔ ላይ ያለ፣ ይህ ደግሞ ካባ፣ መደረቢያ፣ መጎናጸፊያ በአንተ ላይ የሚመጣው ይህ ቅባት የሚያገኝህ እኔ ስወሰድ ማየት ከቻልክ ነው። እኔ ስነጠቅ፣ እኔ ስወሰድ ከዓለም ከኮተቷ፣ ከሞት፣ ከኃጢአት፣ ከሲኦል፣ ከዚህ ዓለም ችግር፣ ግርግር፣ ሁካታ፣ ጫጫታ ስወሰድ ካየኸኝ ይሆንልሃል አለው። ኧረ ችግር የለውም አለው። እያዘገሙ እየሄዱ እያለ ይላል ኤልያስ መጎናጸፊያውን አወለቀ። ዛሬ የሆነ ሰው ላይ የሆነ መጎናጸፊያ ይወድቃል። ግዴላችሁም። ኢየሱስ ክርስቶስ ጌታ እንደ እብድ የሚያደርግ፣ በጌታ በኢየሱስ ስም ትንቢት የሚያናግር፣ ሙታን የሚቀሰቅስ የሆነ የትንቢት መንፈስ ይወድቅባቸዋል። ኤልያስ ይልና መጎናጸፊያውን ይዞ ከፊታቸው እኮ ዮርዳኖስ ነው ያለው። ተራ ዮርዳኖስ እንዳይመስልህ። ክረምት ነው season ኑ፣ ዮርዳኖስ ሞልቷል። ዮርዳኖስ ጋር ደረሰና በመጎናጸፊያ ይላል ኤልያስ ዮርዳኖስን ቸብ አደረገው። ቸብ ሲያደርገው ዮርዳኖስ ለሁለት ክፍል። ጉድ ነው። ኤልሳዕ አይቶ አያውቅም። ለካ መጎናጸፊያ ላይ ነገር አለ። ይህ መጎናጸፊያ በአዲስ ኪዳን ለካ ክርስቶስ ኢየሱስ ነው። ለካ ኢየሱስን ይዘህ የማይከፈል ነገር የለም። ለካ ኢየሱስን ይዘህ የማይቀሰቀስ ነገር የለም። ለካ ያዘው። ቸብ ሲያደርገው ኢየሱስ እኮ ነው ያ መጎናጸፊያ። ቸብ ሲያደርገው ውሃው ለሁለት ክፍል አለ። መጽሐፍ ሲናገር ኤልያስ ሲሻገር ኤልሳ ተከትሎ ተሻገር። መጽሐፍ እንዲህ ይላል፣ ቀስ እያሉ እያዘገሙ ሲሄዱ ሳለ ይላል ድንገት እንደሚነጥቅ አውሎ ንፋስ የእሳት ፈረስና የእሳት ሰረገላ መጥቶ ከሁለት ለመካከላቸው ከፈላቸው ይላል። ኤልሳ አየ፣ ተመለከተ፣ ጉድ አለ፣ ጉድ! ዓለም ከተፈጠረ ጀምሮ እንዲህ አይነት ነገር አይቶ አያውቅም። ወየው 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 አለ። ወዲያው የእግዚአብሔር መንፈስ መጣና ኤልያስን እሳት ሰረገላ ላይ ቁጭ አድርጎ ኤልያስን በእሳት ሰረገላ በእሳት ፈረስ ወደ ሰማይ፣ ወደ ሰማይ፣ ወደ ሰማይ፣ ወደ አባቱ ወደ ክብር ወዳለበት ወደ ሰማይ እየጎተተ ሰረገላ ይዞ ሲሄድ አባቴ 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 አለ። ወየው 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 የእስራኤል ቅዱስ አባቴ፣ ይኸው አይቻለሁ ኤልያስ፣ ኧረ እባክህ በአንተ ላይ ያለ ቅባት ክብሩ በእኔ ላይ ይምጣ አለ። መጽሐፍ ሲናገር የኤልያስ መጎናጸፊያ እየተሽከረከረ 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 መጥቶ በኤልሳ ላይ ወደቀ ይላል። ዛሬ በጌታ በኢየሱስ ስም ልዑል እግዚአብሔር ሆይ ለተዘጋጁ ወንድና ሴት ልጆቼ የአገልግሎት መጎናጸፊያ እደርብላቸዋለሁ ብለኸኛል። በጌታ በኢየሱስ ስም ይህ ቅባት ያገኛቸው፣ ይህ ክብር ያገኛቸው፣ ይህ መንፈስ ያገኛቸው፣ መደረቢያ ይውደቅባቸው፣ ክብር ያገኛቸው፣ እሳት ያገኛቸው፣ መንፈስ ያገኛቸው፣ ኃይል ይግባባቸው፣ ኃይል ይግባባቸው። የው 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 ወደቀ እግዚአብሔር መንፈስ፣ ወደቀ የልዑል እግዚአብሔር መንፈስ። ወይ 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 እሳት ገባባችሁ በጌታ በኢየሱስ ስም። የእግዚአብሔር መጎናጸፊያ፣ የልዑል እግዚአብሔር መደረቢያ፣ የትንቢት መንፈስ፣ የኃይል መንፈስ፣ ዕውር የሚበራበት፣ ሽባ የሚተረተርበት፣ ጎባጣ የሚቀናበት፣ ሙታን የሚቀሰቀስበት መጎናጸፊያ በኢየሱስ ስም ወደቀ። ሃሌሉያ! ኢየሱስ ያድናል። ክብር ለመንፈስ ቅዱስ ይሁን። ክብር ለኢየሱስ ይሁን። የእግዚአብሔር መጎናጸፊያ በኤልያስ ላይ የነበረ የእግዚአብሔር ክብር፣ የኃይል መንፈስ፣ የትንቢት መንፈስ በነቢዩ ኤልሳ ላይ ወደቀበት። ዛሬ በጌታ በኢየሱስ ስም እግዚአብሔር አብ አባት ሆይ በተለያየ ምድር ጫፍ ሆነው ይህንን ቪዲዮ የሚከታተሉ ቅዱሳን እግዚአብሔር እኔ አልቀናም፣ እኔ ላይ ያስቀመጥከው የትንቢት መንፈስ፣ የኃይል መንፈስ፣ የቃል ሙላት፣ የመገለጥ፣ የፈውስ፣ የታምራት፣ የድንቅ መንፈስ በጌታ በኢየሱስ ስም ያገኛቸው፣ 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 በኢየሱስ ስም ይግባባቸው። ኃይል ይውደቅባቸው፣ ኃይል ይውደቅባቸው፣ ኃይል ይውደቅባቸው። በኢየሱስ ስም ቃል አውጥቻለሁ። የሚገርም ነው እግዚአብሔር ቅባት፣ የልዑል እግዚአብሔር መንፈስ፣ የታምራት መንፈስ። ወዳጄ እነግርሃለሁ፣ ሁለት እጥፍ ቅባት በአንተ ላይ ሲመጣ የሆነ somebody አገልግሎት የአገልግሎቱ ፍጻሜ ያንተ ያንቺ ጅማሬ ይሆናል። በኤልያስ ላይ የነበረ ቅባት አገልግሎ አገልግሎቱን ሲጨርስ ዮርዳኖስ ከፍሎ ነው የመጨረሻውን አገልግሎት አገልግሎ የሄደው። ኤልሳ ግን ሲጀምር የኤልያስ ፍጻሜ የኤልሳ ጅማሬ ሆነ። እነግርሃለሁ፣ የብዙዎች ፍጻሜ ያንተ ጅማሬ ይሆናል። የብዙዎች ዓይን መፍሰስ ሲጀምር ያንተ ዓይን መብራት ይጀምራል። የብዙዎች አገልግሎት ሲነጥፍ ያንተ እንደ አዲስ ይነሳል። እግዚአብሔር አንድ ቀንድ በውጊያ እንዳለው ቀንድ እግዚአብሔር ያደርግሃል። በጌታ በኢየሱስ ስም አሕዛብን የምትማርክበት፣ በቅጥሮች ላይ ሮጠህ በመስኮት እየገባህ ትውልድን ወደ እግዚአብሔር ማርከህ የምታመጣበት የልዑል እግዚአብሔር መንፈስ ይግባብህ በኢየሱስ ስም፣ ይግባብሽ በኢየሱስ ስም፣ ይግባብሽ በኢየሱስ ስም። ጌታ እንደዚህ ብሎኛል። ለሚፈልጉኝ፣ ለሚራቡ፣ እኔን ለሚጠሙ፣ እኔን ለሚናፍቁ፣ በልባቸው ሸክም ላለ እግዚአብሔር አምላክ የአገልግሎት መጎናጸፊያ እደርብላቸዋለሁ። ከዚህ ቀን ጀምሮ ለክብሬ ለያቸዋለሁ። ኤልያስ አገልግሎ ጨርሶ ሲሄድ ኤልሳ ዮርዳኖስን በመክፈል የአገልግሎቱን መጀመሪያ ጀመረ። የኤልያስ የመጨረሻው አገልግሎት ዮርዳኖስን መክፈል ነው። የኤልሳ የመጀመሪያው አገልግሎት ዮርዳኖስን መክፈል ነው። የአባትየው ፍጻሜ የልጅ ጅማሬ ሆነ። የአባት ፍጻሜ የልጅ ጅማሬ ሆነ። እንደ መንፈሳዊ አባት ተናገርኩባችሁ። እኔን ለምትሰሙ፣ አገልግሎቴን ለምትቀበሉ፣ በእኔ ላይ ያለውን የእግዚአብሔርን ቅባት respect ለምታደርጉ በክርስቶስ ኢየሱስ ስም ከዚህ ቀን ጀምሮ አገልግሎታችሁ በኢየሱስ ስም ልዩ ሆነ። ንግግራችሁ ልዩ ሆነ። መግባት መውጣታችሁ ልዩ ሆነ። በአንቺና በዓለም መካከል መስመር በኢየሱስ ስም ተሰመረ። በኢየሱስ ስም ከዚህ በኋላ ቡቱቱ ላይዝሽ፣ ጨለማ ላይገዛ፣ እርክሰት መንደር ላትገኝ። የንጉሥ ልጅ ምን ያደርጋል? ቀበሌ ለቀበሌ፣ ወረዳ ለወረዳ። አንተ እንደ ንስር በከፍታ ከደመና በላይ ልትበር ተጠርተህ እንደ ዶሮ ከቤት በስተጀርባ የምትጭር፣ ቅባትና ጥሪ ያለብህ፣ position ን ካለማወቅ የተነሳ፣ ጥሪህን ካለመለየት የተነሳ ግራ በመጋባት ያለህ፣ በእርግማን ሸለቆ ያለህ፣ ዛሬ በጌታ በኢየሱስ ስም መውጣት ሆኖልሃል። በናዝሬቱ ጌታ በኢየሱስ ስም መሻገር ሆኖልሃል። በጌታ በኢየሱስ ስም መቀባት ሆኖልሃል። ይህ እግዚአብሔር ቅባት ባንተ ላይ በኢየሱስ ስም ወርዷል። በኢየሱስ ስም ወርዷል። በኢየሱስ ስም ወርዷል። በኢየሱስ ስም ወርዷል። ኢየሱስ ያድናል። ጨርሻለሁ። ጌታ ያለኝ ይሄን ነው። ለተዘጋጁ ሰዎች ንገራቸው፣ እቀባለሁ ነው ያለኝ። እግዚአብሔር ክብር፣ የእግዚአብሔር መንፈስ በእናንተ ላይ ወርዷል። ከዚህ ቀን ጀምሮ ንግግራችሁ የተለየ ነው። ከዚህ ቀን ጀምሮ አገልግሎታችሁ የተለየ ነው። ከዚህ ቀን ጀምሮ እግዚአብሔር ፈውስን በእጃችሁ ያደርጋል። ሙታን ይቀሰቅሳል፣ ሽባ ይተረትራል፣ እውሩን ያበራል። የአፋችሁ ቃል በምድር ላይ ጠብ አይልም። በጌታ በኢየሱስ ስም አንቺ አንተ ተራ ሰው አይደላችሁ። እናንተ ካህናቶች ናችሁ። የእግዚአብሔር ቅባት፣ የእግዚአብሔር መንፈስ፣ የልዑል እግዚአብሔር ኃይል በእናንተ ላይ ተቀምጧል። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። በአዲስ ኪዳን ያ መጎናጸፊያ ክርስቶስ ኢየሱስ ነው። ዝርግፍ ጌጣችን ኢየሱስ ነው። ውበታችን ኢየሱስ ነው። የሐዋርያው የቅዱስ ጳውሎስ መልእክት ሮሜ 13:14 ላይ ኢየሱስ ክርስቶስን ልበሱት አለ። Already ክርስቶስን ለብሰነዋል። መታወቂያችን ዘራችን አይደለም። መታወቂያችን ሀብታችን አይደለም። መታወቂያችን ዲግሪያችን አይደለም። መታወቂያችን ማስተርሳችን አይደለም። መታወቂያችን የወጣንበት ጎሳ አይደለም። መታወቂያችን አማራነታችን አይደለም። ጉራጌ ትግሬነታችን አይደለም። ኦሮሞማነታችን አይደለም። መታወቂያችሁ ከዚህ ቀን ጀምሮ ክርስቶስ ኢየሱስ ይሆናል። ኢየሱስ ያድናል። መታወቂያሽ ኢየሱስ ነው። በአብ ፊት መታያሽ፣ በአብ ፊት ድፍረትሽ፣ በአብ ፊት ክብርሽ ክርስቶስ ኢየሱስ ነው። የለበስነው ኢየሱስን ነው። የተቀበልነው ክርስቶስ ኢየሱስን ነው። በብሉይ ኪዳን የለበሱት መጎናጸፊያ ነው። ያ መጎናጸፊያ በአዲስ ኪዳን ክርስቶስ ኢየሱስ ነው። መታወቂያችን እሱ ነው። ድፍረታችን እሱ ነው። ዝርግፍ ጌጣችን እሱ ነው። ውበታችን እሱ ነው። በአብ ፊት መታያችን እሱ ነው። ኢየሱስ ያድናል። ኢየሱስን ለብሰሃል። ኢየሱስን ለብሰሻል። በምትሄጅበት ስፍራ ሁሉ ታበሪያለሽ። ከዚህ በኋላ መታወቂያሽ ብሔርሽ አይደለም። መታወቂያሽ ጎሳሽ የወጣሽበት ማህበረሰብ አይደለም። መታወቂያሽ ዲግሪ ማስተርስሽ አይደለም። መታወቂያችን ክርስቶስ ኢየሱስ ይሆናል። የኢትዮጵያ ቤተ ክርስቲያን መታወቂያ ኢየሱስ ይሆናል። ኢትዮጵያ ውስጥ መታወቂያችን ክርስቶስ ይሆናል። ጳውሎስ እንደዚያ ማንንም በክርስቶስ ኢየሱስ እንደሆነ አውቀዋለሁ አለ። ከዛ በተረፈ በዘሩ፣ በብሔሩ፣ በባሪያ፣ ጥቁር፣ ትልቅ፣ ትንሽ፣ ጥቁር፣ ነጭ በመሆኑ አላውቅም አለ። ባሪያ የለም፣ ጨዋ የለም፣ በክርስቶስ ኢየሱስ የሆነ ሁሉ አዲስ ፍጥረት ነው። አዲሱ ሰው መታወቂያው ክርስቶስ ኢየሱስ ነው። ጩኺና መታወቂያ ኢየሱስ ነው። ኢየሱስ ነው። የኔ መታወቂያ ክርስቶስ ነው። ክብሬ ክርስቶስ ነው። በትዳሬ መታወቂያ ኢየሱስ ነው። በመውጣት መግባቴ መታወቂያ ክርስቶስ ኢየሱስ ነው። በኢትዮጵያ ቤተ ክርስቲያን ከዚህ በኋላ መታወቂያዋ ክርስቶስ ኢየሱስ ነው። የኢትዮጵያ ፖለቲካ መታወቂያዋ ክርስቶስ ኢየሱስ ነው። ክርስቶስ ነው ከፍታዋ፣ ክርስቶስ ነው ሞገሷ፣ ክርስቶስ ነው መታያዋ፣ ክርስቶስ ነው በአብ ፊት ድፍረቷ፣ ክርስቶስ ነው ደምግባቷ፣ ክርስቶስ ነው ውበቷ። ኢየሱስ ያድናል። ሃሌሉያ። አመሰግንሃለሁ የኔ ጌታ። በል ያልከኝን ብያለሁ። ይሄን ህዝብ አንተ ባርክ። በልባቸው እንዳሉ መሻት በኢየሱስ ስም አንተ ቀባቸው። ክብርን ላንተ ሰጠው። አንተ ቅዱስ ነህ፣ እናመሰግንሃለን። አልፋ ኦሜጋ ነህ፣ የንጋት ኮከብ ነህ። አሮን ሸክም ነበረው። በደረቱ ላይ የ12ቱም የእስራኤል ነገድ ስም የተጻፈበትን ትልቅ ድንጋይ ተሸክሞ በእግዚአብሔር ፊት በታቦቱ ፊት ይገባ ነበረ። የእስራኤልን ሁሉ ማህበር የ12ቱንም ነገድ ኃጢአት ለማስተሰረይ ሲገባ የሮማን ፍሬ የሚመስሉ ከወርቅ የተሰሩ ኮሽ ኮሽ የሚሉ ድምፅ የሚያሰሙ ጸናጽል የሚመስሉ ነገሮች አሉ። እሱ ሲንቀሳቀስ ኮሽ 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 ይላሉ። በልዑል እግዚአብሔር ፊት ነው ያለው። እግዚአብሔር ልብህን ጠብቅ ይለዋል። ኩላሊትና ልብን የምመረምር እኔ እግዚአብሔር ነኝ። በእኔ ፊት እንዳትሞት፣ በእኔ ፊት እንዳትጠፋ። ህዝቡ የዛን ጊዜ የአሮንን የመደረቢያ የመጎናጸፊያ ድምፅ በሰሙ ጊዜ ሁሉም በእግዚአብሔር ፊት ተደፍቶ በመገናኛው ድንኳን ፊት ለእግዚአብሔር ክብር ይሰጥ ነበረ። አሮንም የህዝቡን ሁሉ ኃጢአት በእግዚአብሔር ፊት ያስተሰርይ ነበረ። አሮን ከእግዚአብሔር ጋር ፊት ለፊት ተገናኝቶ ከእግዚአብሔር ጋር ያወራ ነበረ። ከእግዚአብሔር ጋር ይጸልይ ነበረ።
Presence ኡ ባለበት፣ መገኘቱ ባለበት አይገርምም? ወደ ደረቱ አስጠግቷቸው። ታውቃላችሁ፣ ወደ ደረት ማስጠጋት ትልቅ secret ሚስጥር እንዳለው መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 21 ላይ ሄዳችሁ ስታነቡ ያ ዮሐንስ ነበረ ወደ ኢየሱስ ክርስቶስ ደረት የሚጠጋጋ፣ የኢየሱስ ወዳጅ ነበረ። አያችሁ፣ ኢየሱስ ዮሐንስን ወደ ደረቱ ያስጠጋው ነበር፣ ወዳጁ ነበረው። Because ዮሐንስ በዕድሜ ከሁሉም ታናሽ ነበረ፣ ብላቴና ነበር፣ ትንሽዬ ነበረ። ወደ ኢየሱስ ክርስቶስ ደረት ይጠጋጋ ነበረ። አሮንም የእስራኤልን ሸክም ተሸክሞ ወደ ደረቱ አስጠግቶ ያን ሁሉ ሸክም በእግዚአብሔር ፊት ይዞ ይገባ ነበረ። ወዳጆቼ፣ ወገኖቼ፣ ዛሬም እኔ ሁል ጊዜ እንደምላችሁ የእናንተን ሸክም ተሸክሜ የእናንተን ጩኸት በእግዚአብሔር ፊት እጮኻለሁ። የእናንተን ሸክም ተሸክሜ በልዑል እግዚአብሔር ፊት አነባለሁ፣ አለቅሳለሁ። ጥያቄያችሁን ይዤ፣ እንቆቅልሻችሁን ይዤ፣ ትዳር ላይ ያልተሳካላችሁ፣ በልጅ ጉዳይ ያልተሳካላችሁ፣ በቢዝነስ ጉዳይ ያልተሳካላችሁ፣ በአገልግሎት ጉዳይ ግራ የተጋባችሁ፣ የጨነገፈባችሁ፣ church የዘጋችሁ ሰው ሸክማችሁን ይዤ በእግዚአብሔር ፊት አለሁ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ድረስ ሕያው ነው። እግዚአብሔር ክብሩን ይውሰድ። ዘመናችሁ የተባረከ ይሁን። ወዳችኋለሁ፣ አከብራችኋለሁ። የረገጣችሁትን ውረሱ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። ወንድማችሁ Prophet ጆሲ ነኝ። እግዚአብሔርን እጅግ አድርጌ ስለዚህ ጊዜና ሰዓት አመሰግናለሁ። ስብከቴን ጨርሻለሁ። ጌታ ኢየሱስ ዛሬ የሰጠኝ ምንም አይነት ትንቢት የለም። ትንቢትን ከኪሴ አውጥቼ እንደማልናገር እናንተ ታውቃላችሁ። ምንም መገለጥ አልመጣም፣ ትንቢት አልተሰጠኝም። ስለዚህ ምንም አይነት የስልክ አገልግሎት አላስተናግድም። ማታ አካባቢ ላይ ተመልሼ እገባለሁ። እግዚአብሔር ከረዳኝ የትንቢት አገልግሎት መንፈስ ቅዱስ በላዬ ላይ ከመጣ በትንቢት አገልግሎት አገለግላችኋለሁ። ሰማይ ዝም ሲል እኔም አብሬ ዝም እላለሁ። መንፈሳዊ ዓለም ላይ የትንቢት መንፈስ ሲመጣ ተነብያለሁ፣ ስልክ አስተናግዳለሁ። እግዚአብሔር የረገጣችሁትን ያስወርሳችሁ፣ ዘመናችሁ ይለምልም። ቤተ ክርስቲያኗ ትንሽ struggle እየገጠመን ነው። ማስታወቂያ ልናገርና ልውጣ። በጌታ ፍቅር ነው የምጠይቃችሁ። ቤተ ክርስቲያኗ challenge እየገጠመኝ ነው። እንደ ቤተሰብ እንደ ወንድም ነው ማውራችሁ። ቆንጂትዬ ተባረኪ፣ ዘመናችሁ የተባረከ የሆነ እህቶቼ፣ በጣም ነው የምወዳችሁ የማከብራችሁ። Challenge ላይ ነው ያለነው። በቸርቿ ጉዳይ በጣም ሸክም አለኝ። በጣም ተጨንቄያለሁ፣ ግራ ገብቶኛል። Already ምንም አይነት አገልግሎት ሳንጀምር የአንድ ወር ክራዩ ዝም ብሎ ተቃጠለ፣ አለፈብን። አሁን ደግሞ 5 ወር ብቻ ነው የቀረን። ይህም 5 ወር ሳንገለገልበት ብራችን እንዳይከስር፣ ከስረን ከዛ ቦታ ተዋርደን እንዳንወጣ እግዚአብሔር በረዳችሁ ነገር ሁሉ በእግዚአብሔር መንግስት ላይ ዘር እንድትዘሩ ሁላችሁንም በክርስቶስ ኢየሱስ ፍቅር ላደፋፍራችሁ ወዳለሁ። የሰማይ አምላክ እግዚአብሔር ዘመናችሁን ይባርክ። የአቢሲኒያ ባንክ፣ የብርሃን ባንክና እንደዚሁም Commercial Bank of Ethiopia፣ የኢትዮጵያ ንግድ ባንክ ማለት ነው፣ ከላይ አስቀምጬላችኋለሁ። ትንሽ ነው ትልቅ ነው ብላችሁ ሳትንቁ እግዚአብሔር በልባችሁ የሞላውን እግዚአብሔር የሰጣችሁን ነገር እንድትሰጡ ሁላችሁንም በጌታ ፍቅር ላበረታታችሁ ወዳለሁ። ጌታ ኢየሱስ ዘመናችሁን ይባርክ። እንደ አገልጋይ እንደ ነቢይ ቲጂዬ ተባረኪ፣ ስላየሁሽ ደስ ብሎኛል። ተጨንቄያለሁ። ምክንያቱም ቸርቹ መሰራት አለበት። እንዲህ አይነት የእግዚአብሔር ጸጋ፣ እንዲህ አይነት የእግዚአብሔር grace ተገልጦ መውጣት አለበት። ትውልድ መባረክ አለበት። የሚገርማችሁ አንድ ወንድሜ አንድ testimony ዛሬ ማታ ላይ ያቀርባል፣ እንሰማዋለን። ወይንም ደግሞ አሁን እኔ ራሴ ልደውልለት እችላለሁ። የሚገርም ነገር ነው የሆነለት። እግዚአብሔር በሚገርም ፍጥነት እግዚአብሔር እንዴት እንደረዳው፣ እንዴት እግዚአብሔር እንደባረከው ትላንትና እየመሰከረልኝ ነበርና ተናግሬ በደቂቃዎች ውስጥ በሰዓታት ልዩነት እግዚአብሔር የብዙ ዓመት ቀንበር እንዴት እንደሰበረለት፣ እግዚአብሔር እንዴት እንደጎበኘው ትላንትና ምስክርነት እየነገረኝ ነበር፣ ከዚሁ ከኢትዮጵያ ማለት ነው። እና እስቲ ከተመቸው ልደውልለትና እስቲ እኔ ልደውልለት። እስቲ ትንሽዬ testimony እንስማ፣ አንድ እንኳን testimony እንስማ። እኔ ማታ ነበር የቀጠርኩትኝ፣ ግን እስቲ እየጠራ ነው ስልኩ።
Hello Prophet።
ሻሎም፣ እንደምን ነህ የኔ ወዳጅ?
እግዚአብሔር ይመስገን Prophet፣ ሰላም ነው?
ሁሉ መልካም፣ ሁሉ ደህና፣
ሁሉ መልካም፣ ጌታ ይባረክ። ይኸው ከ process ኡ ጨርሼ መጥቼ ገና ይኸው አሁን ገና መጣሁ። የሚገርም ነገር በጣም perfect ነው የተጠናቀቀው።
እሺ፣ አንድ ነገር ልልህ ነበር። አሁን live ላይ ነው ያለሁትኝ። ማታ ነበር የቀጠርኩ።
ማታ እኮ አልገባህም Prophet።
አዎ፣ አሁን እስቲ live ላይ ነው ያለኸው፣ ህዝብም እየሰማ ነው በተለያየ ምድርና ሙሉ ስምህን አስተዋውቀኝና እግዚአብሔር ምን እንዳደረገልህ፣ በአንተና በትዳር መካከል የነበረውንም ነገር እግዚአብሔር እንዴት እንደረዳ ትንሽ testimony መስማት እንፈልጋለን እና እድሉን ልስጥህ።
አሁን ላውራት?
አዎ፣ ህዝብ እየሰማ ነው፣ ማውራት ትችላለህ።
ተመስገን ቸርነት እባላለሁ።
ማን ማን?
የደወልኩት ተመስገን ቸርነት።
እሺ፣ የት ነው የምትኖረው?
የደወልኩለት ከጌዲዮ ዞን ከዲላ ከተማ ነው።
ጌዲዮ ዞን ዲላ ከተማ።
አዎ፣ ከጌዲዮ ዞን ከዲላ ከተማ ነው የደወልኩት።
እሺ።
እኔ ብዙ ጊዜ ከዚህም በፊት በጌታ ሆኜ ስጸልይ ነበረ። ነገር ግን በረከቶቼ እንዲሁም ደግሞ የትዳር አጋሬ ትንሽ ከእኔ ጋር በመጋጨታችን የተነሳ
ከትዳር አጋር ጋር።
አዎ፣ በዛ ምክንያት በጣም ለአመታት ስጸልይበት ነበር። ብዙ አገልጋዮች ሲጸልዩልኝ ነበረ። ነገር ግን ባለፈው ለታ የእግዚአብሔር ሰው ዮሴፍ ክዳኔን በኦንላይን ላይ አየሁትና ስልኩ በራእይ አየሁትና ደወልኩለት። ስልኩ ተነሳ። Prophet፣ እንደዚህ እንደዚህ ሆኜ ነው፣ በረከቴ ተይዘዋል፣ እንዲሁም የትዳር አጋሬ እንደዚህ ሆናብኝ ትንሽ ተጋጨን የለችም ብዬ ወደ Prophet ጆሲ ደወልኩኝ። የእግዚአብሔር ሰው ደግሞ ጸለየልኝ። እስከ 8 ሰዓት በኢትዮጵያ ሰዓት ይህ የአንተ መልስ በጌታ በኢየሱስ ስም አካል ይልበስ ብሎ ጸለየልኝ። ልክ እንደ ጸለየ የደወልኩት ወደ 3 ሰዓት ማለዳ ነበረ። ልክ 8 ሰዓት ሲባል ስልኩ እየተደወለልኝ ነው። ያ የጠፋው ሰው እንደተባለው ሉቃስ ወንጌል ምዕራፍ 15 ያ ጌታው ደግሞ እንደተቀበለው ሁላ እኔም በእግዚአብሔር ፍቅር በክርስቶስ ኢየሱስ ያመንኩ እንደመሆኔ በአንድ ልብ ደስ ብሎኝ ያንን ነገር እግዚአብሔር ባደረገልኝ ጥርመሳ፣ የትዳር ጥርመሳ እግዚአብሔር ይሄንን ነገር አካል አለበሰልኝ። እግዚአብሔርን አመሰገንኩት። ልክ ይሄንን አመስግኜ ሳልጨርስ ለብዙ ጊዜ ስጸልይበት የነበረ በረከት ነበረ። ያ በረከት ደግሞ ወዲያው ደግሞ በጌታ በኢየሱስም ያ በረከት በእጅ ይግባ ብሎ prophet ጸለየልኝ። ወዲያው እንደ ጸለይክልኝ በእጄ ይኸው አሁን ጨርሼ already አሁን ትላንትና ነው የጸለየልኝ። ዛሬ ጨርሼ እግዚአብሔር ጥርመሳ አድርጎልኝ እግዚአብሔር ምንም አይሳነውም። ይኸው ቅዱሳን ስሙ፣ ኦንላይን ያላችሁ ሁላ ስሙ። እግዚአብሔር የሚገርም ነገር በ prophet አድርጓል። አፉ የቅዱሳን አፍ የነቢያት አፍ የእግዚአብሔር አፍ ናቸው ተብሎ እንደተጻፈ ይኸው እኔ መሰክራለሁ። መጽሐፍ ቅዱሳችን እንደሚለው ደግሞ ከምስክርነታቸው ቃል የተነሳ ድል ነሱ ስለሚል እግዚአብሔር አምላክ ለብዙ ዓመታት ያስጨነቀኝን ይህ እምባዬን አብሰዋል፣ ስብራቴን ጠግነዋል፣ እንቆቅልሼን ጥያቄን በቅጽበት በእግዚአብሔር ሰው በነቢይ ዮሴፍ አማካኝነት ፈጣን የሆነ መልስ እግዚአብሔር አምላክ መልሶልኛል። ክብር ለኢየሱስ ይሁን። ይህ ሁሉ ያደረገው የናዝሬቱ ኢየሱስ ነው።
አሜን።
Prophet ን እጅግ አብዝቼ አመሰግናለሁ። እግዚአብሔር ጸጋውን ይብዛልኝ፣ ዘመን ይባረክ። በጣም ተባርኬያለሁ። ከዚህም በፊት በጣም በቃ ጠላት እኔን ሲያሸኝ ነበር። በጥያቄ እንዲህ ልትሆን ነው እንዲህ በቃ ተስፋ እስከ መቁረጥ ድረስ ደርሼ መከላከያ ለመሄድ እየተመኘው ነበረ። በዚህ መሀል እግዚአብሔር ቅጽበታዊ የሆነ ፈጣን የሆነ መልስ በመመለስ ለቅሶዬን አብሶኛል። ስብራቴን፣ የልቤን ስብራት እግዚአብሔር በነቢዩ መንገድ ጠግኖታል። እግዚአብሔር ክብሩ ሁሉ ለእሱ ይሁን። እኔ እግዚአብሔርን አብዝቼ አመሰግናለሁ። የእግዚአብሔር ሰው አንተንም እግዚአብሔር አምላክ ዘመን ይባረክ። በአንተ ላይ የእግዚአብሔር አፍ ፈጣን የሆነ መልስ ሲመለስ ዛሬ አይደለም ብዙ ጊዜ አይቻለሁ። ይህ ደግሞ ለእኔ የሆነው በአንድ ቀን ሳይሞላ እግዚአብሔር አምላክ በአካውንቴ ወደ 150,000 ብር ነው የገባልኝ። በረከቴ ተይዞ ነበር ለብዙ ዓመታት ስጸልይበት ብዙ የተንከራተትኩት። እግዚአብሔር አምላክ በአንተ ከወጣው ቃል ኃይል የተነሳ እግዚአብሔር አምላክ መለኮታዊ ጣልቃ ገብነት አድርጎ እግዚአብሔር መከናወንን ሰጥቶኛል። ክብር ለኢየሱስ ይሁን። ሌላ ደግሞ በጣም በጣም እኔ ተስፋ የቆረኩበት ጉዳይ ምንድን ነው? ነቀፌታ ውስጥ፣ shame ውስጥ ነበርኩ። ሀፍረቴን ደግሞ ክርስቶስ አስወግዶልኛል። ክብር ለእግዚአብሔር ልጅ ኢየሱስ ይሁን። ይህ ምስክርነት የሚሰጠው ከጌዴኦ ዞን ከዲላ ከተማ ተሜ ይባላል። እግዚአብሔር አምላክ ክብሩ ሁሉ ለእሱ ይሁን። Prophet አመሰግናለሁ በጣም።
አሜን። ምን ያህል ዓመት ነበር ያም እኔ እናንተ የተነጋገርነው አልሸጥ ብሎ የተቀመጠው?
ወደ 2 ዓመት ከምናምን ነው። 2012 ነው ያ ነገር አልሸጥ ብሎ። በጣም የሚገርም ነገር ልንገር፣ እግዚአብሔር ሰው ከዚህም በፊት የሆነ የእግዚአብሔር ሰው አገኘውና እንደዚህ እንደዚህ church ውስጥ ለእንትኖች ማሰራት ፈልጋለሁ ሲለኝ የእግዚአብሔር ሰው እጄ ላይ ምንም ብር የለኝም፣ ነገር ግን አንድ የተያዘ ለረዥም ጊዜ በረከት አለ፣ ጸልይና ይህ ነገር ከሆነ እኔ ከላዩ እግዚአብሔርን ቤት አገለግላለሁ። በ3 ቀን ውስጥ ይግባ አለኝ። ግን ስጠብቅ ስጠብቅ ብዙ ዘመናት ሆነ። ጌታ ለምንድን ነው የሚሆነው እያልኩ ተስፋ መቁረጥ ውስጥ ነበርኩ። እግዚአብሔርን እኔ እያመሰገንኩት እያመለኩት መጽሐፍ ቅዱሳችን ቅዱስ መጽሐፉ ዘጸአት 23 ከቁጥር 25 እንደሚለው አንተም አምላክ እግዚአብሔርን ታመልካለህ፣ እርሱም እህልህን ይባርካል፣ በሽታን ከመካከል ያስወግዳል። አምላኬ እግዚአብሔር በክርስቶስ የሰጠኝ ፍቅር በእርሱ እቅፍ ውስጥ ሆኜ የዘላለምን ሕይወትን ከዛ ደግሞ ልክ እነ ጴጥሮስ ደቀ መዛሙርቶቹ እኛ ሁሉም ጥለን ተከተልን፣ ነገር ግን ምንድን ነው ዋጋችን ብሎ ባሉበት ሰዓት እናንተማ በምድር 100 እጥፍ በሰማይ የዘላለም ሕይወት አላችሁ።
አሜን።
የዘላለም ሕይወት እና በቅጽበታዊ ለ2 ዓመት ከምናምን የቆየ በረከቴ ያው እግዚአብሔር ምስክሬ ነው።
ማራሲያ
Prophet፣ ያው እግዚአብሔር ምስክሬ ነው። የተደወለልኝ መቼ ነው? አንተ ቃል በ8 ሰዓት ውስጥ በኢትዮጵያ ሰዓት እጅ ይቅባልከኝ ወደ ተደወለ። የመጀመሪያው የትዳር አጋሬ ለብዙ ዓመት አንተዋወቅ ቆይቼ በጣም ተስፋ እግዚአብሔር እንዴት እያልኩ ተደወለ። ደነገጥኩ። እንዴ አልኩ። ከዚያ ሲል በረከቴ ከአንድ ከአንድ ተለቀቀ። በሁለተኛ ቀን ጌታ ሆይ የእግዚአብሔር ሰው እንደዚህ እንደዚህ እኮ ሆኖልኛል ብዬ ስደውልልህ ይኸው እግዚአብሔር ደግሞ ደጆች ይከፍታል አልከኝ። ትላንትና እንደዛ ስትለኝ ዛሬ ያው አሁን ጨርሼ እንደመጣሁ ነው የደወልከው። የእግዚአብሔር ሰው ምሳውልሃል ብለው በጣም ሐሴት አድርጌያለሁ። እግዚአብሔር በአንተ ተባርኬያለሁ። በአንተ ትምህርት፣ በአንተ አገልግሎት፣ በአንተ ጸጋ እግዚአብሔር በጣም ጎብኝቶኛል። የእግዚአብሔር ሰው እምባዬ ነው፣ እውነቴን ነው የምልህ፣ እምባዬ ነው፣ በቃ ስብራቴ ነው የተጠገነው እና ክብር ለኢየሱስ ይሁን።
አሜን። Praise God። ጌታ ኢየሱስ የተባረከ ይሁን። ክብሩን የሰማይ አምላክ እግዚአብሔር ይውሰድ። አምላኬ እግዚአብሔር በነገር ሁሉ ይባርክ።
አሜን።
ደጆች ሁሉ ለዘላለም በፊት ይከፈቱ።
አሜን።
በዘመኑ ሁሉ ፍሬ ማፍራት ይሁንልህ።
አሜን።
ራስ እንጂ ጅራት አትሁን።
አሜን።
ጌታ ኢየሱስ አሁን ሴት ልጅ ሲያስታቅፋ ያለው
አሜን። ሃሌሉያ። እውነት ነው። የመጀመሪያ ሴት ልጅ ነበረች።
ኢየሱስ ጌታ ነው።
ቃል ያወጣለት እቅፍ አደረገችኝ ከስንት ዓመት በኋላ ገረመኝ። እኔ ራሴ።
ኢየሱስ ያድናል።
አሜን።
እግዚአብሔር Wow።
ገረመኝ በጣም። አቅፌ አላቅም። ስንት ዓመት ጠላት በጣም በቃ ተዋግቶ በሰው ቤተሰብ መንገድ ለያይቶ በቃ ለብቻ ነበር።
የሚገርም ነው።
አንተ ቃል ካወጣ በቅጽበታዊ ተደወለ። ቅዳሜ ዕለት ጠዋት ደወልኩ፣ ከሰዓት ተደወለ፣ ተገናኘ። ልጄ በቃ ከዓመታት በኋላ ማቀፍ ጀመርኩኝ።
ኢየሱስ ያድናል። እንግዲህ ስሙ ቅዱሳን፣ በተለያየ ምድር ሆናችሁ ይህን ቪዲዮ የምትከታተሉ ኢትዮጵያውያንና ኤርትራውያን፣ ወንድሜ በጌዲዮ ዲላ ከተማ ነው የሚኖረው። እግዚአብሔር አምላክ የተባረከ። ደውሎልኝ እንደዚህ አለኝ፣ ለረጅም ዓመት ነገሬ ሁሉ ተቆላልፏል፣ በመከራ ውስጥ ነው ያለው። 3 ሰዓት አካባቢ ነው የደወለው። እንደዚህ አልኩት፣ እግዚአብሔር በአንተ ጉዳይ ላይ ጣልቃ ይገባል። 8 ሰዓት ባልሞላ ጊዜ ውስጥ ባለቤት ወደ አንተ ትደውላለች። ደግሞ መሬት ነው፣ የመሬት case ነው፣ መሬቱ ይሸጣል፣ እጅ ላይ በረከት ይገባል አልኩትኝ። አለኝ። በቃ ጨርሻለሁ፣ ተፈጸመ አልኩት። እግዚአብሔር already ነገርን የሚያስፈጽም መልአክ ሰዶልሃል አልኩት። ስልክ ዘጋ። እኔ 3 ሰዓት ከኔ ጋር አውርቶ ከሰዓት 8 ሰዓት አካባቢ ላይ ባለቤቱ ደወለችለት። ባለቤቱ ጋር ከአንድ ዓመት ያላነሰ already በመካከላቸው ጸብ ተፈጥሮ ተለያይተው ነበረ። ወደ ህይወቱ ባለቤቱ መጣች። ሌላ እጁ ላይ መሸጥ የሚገባው ሳይሸጥ ረጅም ጊዜ ያስቆጠረ more than 2 years ማለት ነው። እንግዲህ ከዚህ በፊት አንድ አገልጋይ ምን ብሎታል? በ3 ቀን እጅ ይገባል ብሎታል። 3 ቀን አይደለም፣ ከ2 ዓመት በላይ እጁ አልገባም። እግዚአብሔር የእውነትን ድምፅ ከሰማይ ሲያመጣ የጠፉ ሰዎች መጥተው agreement አድርገው ደውለውለት በአንድ ቀን ውስጥ፣ ተመልከቱ፣ በሰዓታት ውስጥ ደውለውለት በአንድ ቀን ውስጥ መሬቱ ተሸጦ ሁሉን ነገር ጨርሶ ነው አሁን ዛሬ testimony እየሰጠ ያለው። ይሄ የምነግራችሁ የ2 ቀን testimony ነው። ከትላንትና ወዲያና ትላንትና ዛሬ ሶስተኛ ቀኑ ማለት ነው። እግዚአብሔር የተአምራት አምላክ ነው። በኢየሱስ ስም ባርኬሃለሁ። ዘር ትውልድ ሁሉ የተባረከ ይሁን።
አሜን አሜን።
ማናቸውም ጭንገፋ ከዘመን ላይ ተቆረጠ ይሁን።
አሜን።
ደጎቢያና ተምቹ ሁሉ የተመታ ይሁን።
አሜን።
Limitation spirit የተነቀለ ይሁን።
አሜን።
የእግዚአብሔር መጎናጸፊያ ባንተ ላይ ይቀመጥ።
አሜን።
ደጆች ሁሉ ይከፈቱ በኢየሱስ ስም።
አሜን።
In Jesus' mighty name ባርኬሃለሁ። ተባረክልኝ። ከ live ፕሮግራም በኋላ ተመልሰን እንገናኛለን። I love you so much። እወድሃለሁ የኔ ወንድም።
አሜን። እግዚአብሔር ሰው ቆይታ እደውልልሃለሁ።
እሺ፣ ተባረክ። ቻው። እየሰማችሁ ነው የተወደዳችሁ አባቴ ብሩካን፣ እማመልከው ጌታ እንደዚህ ነው። የኔ ጌታ የአሁን አምላክ ነው። የአሁን አምላክ ነው። ለዚህ ነው እንዲህ አይነት grace፣ እንዲህ አይነት ጸጋ እግዚአብሔር እንዲህ እየሰራ ብዙ ሰዎችን እየባረከ እያጽናና፣ ምንድን ነው ትውልዱ የሆነው? ለምንድን ነው ሰው የማይገባው? ለምንድን ነው የእግዚአብሔር መንግስት አብሮኝ የማይሰራው ብዬ አያችሁ። ቅድም እንደ አገልጋይ ልቡ የሚሰበር የለም ብያቸዋለሁ። በቃ ማገልገል ሁሉ እስከ መጥላት፣ ራሴን እስከ መጥላት፣ ሁሉ ነገር ጭልም ይልብኛል፣ ሁሉ ነገር ያስጠላኛል። በጌታ ፊት ነው የምነግራችሁ። ለምን ካላችሁኝ እኔ ጋር ረሃብ አለ፣ እኔ ጋር ጩኸት አለ፣ እኔ ጋር ድምፅ አለ። ያንን ድምፅ በውስጡ የሰወረው እግዚአብሔር ነው።
ለእናንተው ነው ይሄ ድምፅ፣ ለቤተሰቦቻችሁ፣ ለዘሮቻችሁ፣ ለምድር ነው። ለምድር ሌላ ለኢትዮጵያ ነው፣ ለሀገራችን ነው። ጌታ ኢየሱስ የተባረከ ይሁን። ስለዚህ በሌላው መባረክ ደስ ይበላችሁ፣ በሌላው መፈታት ሐሴት አድርጉ። ሌላው ሲጽናና እግዚአብሔርን ባርኩ። ጌታ ኢየሱስ የተባረከ ይሁን። እግዚአብሔር መልካም አምላክ ነው። ሊያ ዛሬም ደግሞ እያየሁሽ ነው live ላይ። መደወል ከቻልሽ ደዊና testimony ካለ የአንቺን testimony መስማት እንችላለን። ሊያ መደወል ትችያለሽ፣ እድሉን ሰጥሻለሁ። ጌታ ኢየሱስ የተባረከ ይሁን። ሊያ መደወል ትችያለሽ። እድሉን ላንቺ ልስጥና ከዛ በኋላ ምሽት ላይ እንግዲህ አሁን ምንም የተሰጠኝ ጌታ ኢየሱስ ምስክር የትንቢት መንፈስ አሁን በእኔ ላይ አልመጣም። የማስተማር መንፈስ እንጂ የትንቢት መንፈስ አልተሰጠኝም። መተንበይ አልችልም። አሁን ተንብይ ብትሉኝ አንድ ትንቢት መናገር አልችልም። በላይ ላይ አሁን የትንቢት መንፈስ ስላልመጣ ማለት ነው። ስለዚህ እግዚአብሔር የተባረከ ይሁን። እግዚአብሔር መልካም አምላክ ነው። አብራችሁኝ መንግስቱን መስራት የምትፈልጉ፣ የእግዚአብሔርን መንግስት መስራት በልባችሁ ሸክም ያላችሁ ሰዎች፣ እግዚአብሔር ማገልገል፣ ይሄም እኮ ማገልገል ነው። By the way ይሄም አገልግሎት ነው። መንግስቱን መስራት ማገልገል ነው። እግዚአብሔርን ቤት መስራት ማገልገል ነው እና ከላይ account ተቀምጦላችኋል። በዛ account አማካኝነት እግዚአብሔር ከረዳችሁ ከሰጣችሁ ነገር ላይ ብትሰጡ እኛ ደግሞ መንግስቱን አቁመን እናንተ መታችሁ የምትባረኩበትን የምትጽናኑበትን ቤት ሰርተን እናስመርቃለን። እናንተን ጠርተን ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ጌታ መልካም አምላክ ነው። ይህንን ነገር ማድረግ የሚፈልግ በልቡ ሸክም ያለ ሰው ማናቸውም ሰው በውስጥ መስመር inbox ያድርግልኝ please። በጌታ ፊት ነው የምጠይቃችሁ። እንደነገርኳችሁ ያው 500 ብር፣ 1000 ብር፣ 100 ብር፣ 50 ብር፣ 5000፣ 4000 ነው እየተሰጠ ያለው እና ያ ነገር ደግሞ ምንም የእግዚአብሔር መንግስት ሊሰራ አልቻለም። ይሄንን በእግዚአብሔር መንፈስ ሆኜ ነው የምነግራችሁ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ተሰብስበው 40ና 50 ሺህ ብር እንኳን አይሞላም። 40ና 50 ሺህ ብር አይሆንም። የአንድ ወር እንኳን የቤት ክራይ የቸርቹን ክራይ እንኳን መተካት አይችልም። Hello፣ ሰላም ሊያ፣ እንደምን ነሽ? ደህና ነሽ ወይ ሊያ? ሁሉ መልካም ነው። እንደምን ነሽ እኔት?
ጌታ ይባረክ። እንዴት ነህ?
በብዙ ፈተና ነው የተገኘችው።
እኔም ራሴ በብዙ ችግር ነው ያገኘሁት። ኢየሱስ ጌታ ነው።
አሜን አሜን።
እንግዲህ ለእኔ ድንቅ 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 ነው የሆነልኝ። በቃ እንዴት ብዬ እንደምል ብቻ አላውቅም። በጣም የሚገርም ነው። 2 ደቂቃ ነው የደወልኩልህ። 2 ደቂቃ ነው የደወልኩልህ። አስታውሳ ከሆነ አላውቅም። መንገድ drive እያደረግ ነበረ እና እህቴ ችግር ተገኝቶባት ውስጧ ላይ ያለሁት ዱባይ ነው እና deport ልትደረግ already
አስታውሳለሁ፣ በደንብ አስታውሳለሁ።
ልትደረግ ታስታውሳለህ?
በደንብ።
በጣም ተጨንቄ ነው የደወልኩት እና ነገሮች እንደሚቀየሩ እና በቃ even ማለት አንዳንድ ሁኔታ ውስጥ ስትሆን በቃ ከፍርሃት የተነሳ እምነትህም ግራ ይገባል በጣም። ምክንያቱም በጣም ነው try ያደረግነው። እሷም ታለቅሳለች፣ እሷም ተጨንቃለች። ግራ ገብቶኝ ሳለ እንደ አጋጣሚ ወረቀቷ ተስተካከለች፣ deport ሳትደረግ እግዚአብሔር ጣልቃ ገባ።
የሚገርም ነው።
በጣም ብዙ ሰው ነው አላመነም፣ ማንም አላመነኝም እኔ ምክንያቱም ብዙ ሰዎች it's very difficult case ነው። ያው check ለማድረግ አሁንም ትንሽ ስለፈራች አልሄደችም። ግን በቃ ነገሩ ተቀየረ። ልትሳፈር ነበር፣ ሁሉ ነገር ጨርሰን ሁሉ ነገር እቃውም ተዘጋጅቶ ጌታ ጣልቃ ገባና በኢየሱስ ስም እግዚአብሔር በእርግጥ እጅህ ላይ ሲሰራ አይቻለሁ። ጆሲ፣ በእውነት ነው የምልህ። አባቴ ሁሉ እየደወለልህ ነበረ ቤተሰብ ይዘህ እሱ ጋር ሄድ ብዬ church ሊመጣ ግን ላገኘህ አልቻልኩም። ስለ ቤተክርስቲያኑ ባለፈው ስታወራ ላገኘህ አልቻልኩም እና ይሄን ነው ጌታ ያደረገልኝ።
እግዚአብሔር ክብሩን ይውሰድ።
እግዚአብሔርን አመስግኑልኝ።
I remember እሷ ሌላ ምድር አንቺ ሌላ ቦታ ሆነሽ እንደዚህ እንደዚህ አይነት case አለ ብለሽ ነግረሽኝ በእንባ ነበረች እህትሽ።
አሜን። አዎ።
Depressed ሆና ነበረ፣ ተስፋ መቁረጥ ውስጥ ነበረች። I remember፣ እኔ አልረሳም። By the way ከሰማይ የሚመጡ ድምፆችን አልረሳም። ለምን ብዙ ዘመን አይቆጠርም። እኔ የዛሬ አስራ ምናምን ዓመት የምናገረውን ትንቢት አልረሳም። Check ታርግ፣ ነፃ ወጥታለች። እሺ፣ ጌታ ፈውሷታል። እኔ ያኔም ነግሬያታለሁ። ጌታ ኢየሱስ ፈውሶሻል፣ ወደ አገርሽም አትመለሽም፣ ስራ ትሰሪያለሽ፣ በሮች በፊትሽ ተከፍተዋል ብዬ ነው የነገርኳትኝ።
አሜን።
እግዚአብሔር የተባረከ
እኔ እስካሁን ድረስ ማመን ራሱ ምክንያቱም የለም እንዲህ ሰምተንም አናውቅም። እኔ ትንሽ የሳምባ ጠባሳ እንኳን ጓደኛ የተገፉበት immediate ነው ከሀገር የወጣችሁ ያስወጧት። እና እግዚአብሔር ይችላል። በቃ እግዚአብሔር ይችላል።
አሜን።
እግዚአብሔር በነቢያት ጸጋ ካመንን እግዚአብሔር ይሰራል። በእውነት እኔ ሲሰራ አይቻለሁ እና የትም አልደውልም፣ እሱ ጋር ነው የምደውለው ብዬ ነው ቀጥታ የደወልኩት። እንዲህ መንገድ ላይ እየለፈለፍኩ ነው የሄድኩት።
የሚደንቅ ነው።
እግዚአብሔር ያያል መቼም ሰው ባያይ እና ጌታ ይሄን ድንቅ አድርጎልኛል። ጆስዬ ዛሬ እንግዲህ አግኝቻለሁ፣ ጸልይልኝ።
እሰይ፣ እንኳን ድንቅ ሆነ። አባት ሆይ፣ በጌታ በኢየሱስ ስም ዘር ትውልዳቸው ሁሉ የተባረከ ይሁን።
አሜን።
እጅ ክብር፣ እሳት፣ መንፈስ፣ ኃይል በእነሱ ላይ ይቀመጥ። በሕዝቤ በእስራኤል ላይ የሞገስን ዘይት አፈሳለሁ ተብሎ በቃል እንደተጻፈ በጌታ በኢየሱስ ስም በልጆች ላይ የሞገስ ዘይት ይፍሰስባቸው። በዝብዘው መውጣት ይሁንላቸው። ከብረው መውጣት ይሁንላቸው። ነግሰው መውጣት ይሁንላቸው። ማናቸውም limitation ከዘመናቸው ላይ የተነሳ ይሁን። ጨለማ ሁሉ የተቆረጠ ይሁን። በአስቴር ላይ ካስቀመጥከው ከሞገስ መንፈስ የተነሳ የወርቅ ዘንጉ እንደተዘረጋላት በጌታ በኢየሱስ ስም ከዚህ ሰከንድ ጀምሮ በልጆች ላይ ከምታስቀምጠው ከሞገስ መንፈስ ሙላት የተነሳ ማናቸውም አዋጅ እንዲገለበጥ እኔ ባሪያ በኢየሱስ ስም ጸለይኩኝ። በክርስቶስ ኢየሱስ ስም ደጆችሽ ከቶ ለዘላለም አይዘጉም። የሳባና የተርሴስ በረከት ወደ አንቺ ይመጣሉ ተብሎ በቃል እንደተጻፈ ከዚህ ሰከንድ ጀምሮ የምድሪቷን ሁሉ በረከት ወደ እነሱ ጠርቻለሁ። ራስ እንጂ ጅራት አይሁኑ፣ የበላይ እንጂ በታች አይሁኑ።
አሜን።
በነገር ሁሉ ባርኬያቸዋለሁ። ዘር ውስጥ የሚሰራ አውሬ ለዘላለም የተወጋ ይሁን። በመገረፉ ቁስል ይፈወሱ። መድኃኒት ካንተ ዘንድ ይሁንላቸው፣ መጽናናት ይሁንላቸው። ለሰው የማይቻል ለእግዚአብሔር ይቻላል። ለሰው የማይቻል ለእግዚአብሔር ይቻላል። ለሰው የማይቻል ለእግዚአብሔር ይቻላል። ጌታ ሆይ አመሰግናለሁ። ተፈጸመ። In Jesus' name።
አሜን።
ተባረኪ። ዘመንሽ የተባረከ ይሁን።
ጸልይልኝ፣ ቃል አውጣልኝ።
በኢየሱስ ስም ይሳካ፣ ይከናወን፣ በሮች ይከፈቱ፣ ጭንገፋ ሁሉ ለዘላለም የተነሳ ይሁን። ተባረኪልኝ። ምሽት ላይ ደግሜ ስለምመጣ ጸልይልሻለሁ። Bye bye።
አሜን። እሺ፣ አሜን። ተባረክ።
ወዳጆቼ፣ ይሄ የምናገለግለው አገልግሎት ተራ የሆነ አገልግሎት እንዳይመስላችሁ። በእውነት በጣም እድሉን ብሰጣችሁ ብዙ ምስክርነት ያላችሁ ሰዎች እንዳላችሁ I hope, I know፣ አውቃለሁ። እግዚአብሔር ይረዳኛል። Testimony ማሰማት የምትፈልጉ ሰዎች ካላችሁ ምሽት ላይ ለእናንተ እድሉን እሰጣለሁ። እግዚአብሔር ክብሩን ይውሰድ። እጅግ በጣም ብዙ ሰዎችን ተቆጥሮ አያልቅም። By the way፣ በእኛ በዚህ በ4 ዓመት የኦንላይን አገልግሎት ተቆጥሮ የማያልቅ የእግዚአብሔርን የተአምራት እጅ አይተናል። ተቆጥሮ የማያልቅ እኔ አሁን ቁጠረው ብትሉኝ እኔ አልጨርስም፣ ቆጥሬ አልጨርሰው። የማያልቅ ተአምራት ሆኗል። የማያልቅ አስደናቂ ትንቢቶች፣ አስደናቂ ፈውስ፣ አስደናቂ ጉብኝት፣ አስደናቂ መጠርመስ፣ አስደናቂ መውጣትና መሻገር። የብዙ ሰዎች አዋጅ ተገልብጦ ከሞት የዳኑ ሰዎች አሉ። ማህፀናቸው የተከፈተ፣ እውርነታቸው የበራ፣ ከካንሰር የዳኑ፣ ከጉበት የዳኑ፣ ኢየሱስ ያድናል። አይታችኋል። ከካናዳ የጉበት በሽተኛ ሆኖ document ልኮልን፣ document ኡን ለእናንተ አሳይቼ hepatitis B ተብሎ ሂድ ነፃ ነህ ተመርመር ብዬው ሄዶ ሲመረመር ነፃ። ኢየሱስ ክርስቶስ ጌታ ነው። ተቆጥሮ አያልቅም። ከኤችአይቪ ቫይረስ፣ ከካንሰር፣ ምን ብዬ ልንገር፣ ከተለያየ ቁስል በሽታ፣ ከእከክ፣ ከእግር መቆረጥ፣ እጅ መቆረጥ ተቆጥሮ አያልቅም። እኔ ቆጥሬ አልጨርሰውም። By the way፣ ሁሉን በቃ የኋላዬን እየረሳ ወደፊት ነው የምዘረጋው። እግዚአብሔር አዲስ ስለሆነ ሁል ጊዜ ከአዲስ ከሆነው ከእግዚአብሔር ዓለም አዳዲስ ነገር ነው ወደ እናንተ እያመጣው ወደፊት መቀጥለው። እግዚአብሔር አምላክ ክብሩን ይውሰድ። ዘመናችሁ የተባረከ ይሁን። እወዳችኋለሁ። ትንሽ በቸርቹ ጉዳይ አሁንም ደግሜ እየነገርኳችሁ ነው። ልቤ ትንሽ እያዘነ ስለሆነ ጓደኞቻችሁንም ቤተሰቦቻችሁንም አስተባብራችሁ መቅደሱን ብንሰራ፣ እግዚአብሔርን ብናገለግል መልካም ይሆናል ብዬ ተስፋ አደርጋለሁ። እግዚአብሔር ዘመናችሁን ይባርክ። የረገጣችሁትን ውረሱ። ይህንን በታማኝነት እንደምታደርጉ አምናለሁ። ስለ እናንተ እግዚአብሔርን እጅግ አድርጌ አመሰግናለሁ። ምሽት አካባቢ ላይ የሰማይ አምላክ እግዚአብሔር ይረዳኛል። አመሻሽ አካባቢ ላይ ደግሞ እመጣና የእግዚአብሔርን ቃል ወደ እናንተ አካፍላለሁ። የ prophecy time ይኖረናል፣ እተነብያለሁ። ዘመናችሁ ይባረክ። ወዳችኋለሁ። ሰላም ሁኑልኝ። ቀናችሁ የተባረከ ይሁን። Bye bye። ቻው።